ሰላም ጤና ይስጥልን ክቡራትና ክቡራን የኦሮሚያ ሚዲያ ኔትወርክ ተከታታዮችና ወዳጆች፣ የተከበረው ሰላምታችን በያላችሁበት ይድረሳችሁ። እንግዲህ እየተከታተላችሁ ያላችሁት ከዚህ ከኦኤምኤን ስቱዲያችን የሚተላለፍላችሁን ልዩ ዝግጅታችንን ነው። በዛሬ ልዩ ዝግጅታችንም እንግዲህ ከሃይማኖት አባቶች ከሆኑት አባ ሰረቀ ብርሃን ወልደ ሳሙኤል፣ እንደዚሁም ደግሞ ኡስታዝ አብዱልአዚዝ አሚን እና እንደዚሁም ደግሞ ቄስ ሳሙኤል ጀቤሳ እና ከፓስተር ተመስገን ደብሱ ጋር የብልጽግና ጣልቃ ገብነትና እንደዚሁም ደግሞ የሃይማኖት እኩልነት በኢትዮጵያ በሚለው ርዕሳችን ላይ የምንወያይ ይሆናል። እንግዲህ በመስተንግዶ አብሬያችሁ የምቆየው እኔ ሀሲያ መሐመድ ነኝ። በካሜራ ባለሙያነትና editing ማህዲ ጁኔዲ አብሮኝ የሚቆይ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እየጋበዝኩኝ የዛሬ እንግዶቼ የሆናችሁት አባ ሰረቀ ብርሃን እንደዚሁም ደግሞ ኡስታዝ አብዱልአዚዝ፣ ቀሲስ ሳሙኤል እና እንደዚሁም ፓስተር ተመስገን ጥሪዬን አክብራችሁ ከኔ ጋር ቆይታ ለማድረግ ፈቃደኛ ሆናችሁ ስለተገኛችሁልኝ ከልብ እያመሰገንኩኝ እንኳን ደህና መጣችሁ አናዶፍላችኋለሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
በጣም ነው የማመሰግነው። በድጋሚ እንኳን ደህና መጣችሁ እያልኩኝ እስቲ ከአባ ሰረቀ ብርሃን ልጀምርና እስቲ አባ ሰረቀ ብርሃን ውይይታችንን በቀጥታ ስንጀምር እስቲ በትላንትናው ዕለት በአብዮት አደባባይ ህዝበ ሙስሊሙ ኢፍጣር ፕሮግራም ሊካሄድ ስል የደረሰበትን እንግልትን እንዴት አዩት?
ከሁሉ አስቀድሜ በዛሬው ዕለት በአሁኗ ሰዓት በዚሁ በእናንተ ሚዲያ ተጋባዥ እንግዳ ሁኜ በመቅረቤና በሀገራችን በኢትዮጵያ እና በመላው ስላለው ሁኔታ ወቅታዊ ስለሆነ ያለኝን ሀሳብ እንድገልጽ ስለጋበዛችሁኝ በራሴ ስምና በአድማጮቻችሁ እጅግ አመሰግናለሁ። ይህን ካልኩ በኋላ እንግዲህ ትናንትናው እንዳየነው በስፋት እንኳ ባልረዳውም ሁኔታው ውስብስብ ያለ መሆን ያልነበረበት፣ ወደዚህ ሊደርስ ያልነበረበት፣ ወገኖችን ለዘመናት እስከሌል ማለት በህብረት፣ በሰላም፣ በፍቅር ከሚታወቁበት፣ ኢትዮጵያ ከምትታወቅበት ዋና ዋና በዓለምም የሌለ የሃይማኖት ብዙሃነት፣ ማለትም በአንዲት ሀገር አንተ ክርስቲያን ነህ አንተ ሙስሊም ነህ በሚለው ወይም ሌላ ነው ሳይባል አብሮ በአብሮነት የነበረ ለዓለም አርአያና ምሳሌ ሆነን የነበርን ህዝቦች ነን። ከጊዜ ወደ ጊዜ ግን ይልቁንም ደግሞ አሁን ባየነው መልክ ህዝበ ሙስሊሙ ወይም ህዝበ ክርስቲያኑ የፈጠረው ችግር ሳይሆን ፖለቲከኞች እና ለስልጣናቸው ሌት ተቀን የሚተጉ በፈጠሩት በለኮሱት የተሳሳተ አስተሳሰብ እንግዲህ ህዝባችን እጅግ ወደማይገባ እና ወደማይገልጸን ደረጃ የደረሰ ሁኔታ ነው እያየሁ ያለው። ከኋላ ዲፕሊ ገብተን ማየት እንችላለን እና ፈጽሞ ፈጽሞ ተቀባይነት የሌለው፣ የሁለቱም ቤተ እምነቶች የማይገልጽ፣ ለህዝብም የማይጠቅም፣ ከእምነት ውስጥም ከእምነት አባቶችም ወይም ከእምነቱ መርህም የመጣ ሳይሆን በግለሰቦች እና በባለስልጣኖች የተፈበረከ፣ ህዝቦችን አባልቶ የራሳቸውን ስልጣንና ዘመን ለማራዘም የተፈጠረ ነው። በዚህ ነው ያየሁት እና አሳዛኝና ፍጹም ሊሆን ያልነበረበት የለበትም ብዬ የማምን ነው። በዚህ ነው ያየሁት።
በጣም ነው የማመሰግነው አባ ሰረቀ ብርሃን። እስቲ ወደ ኡስታዝ አብዱልአዚዝ ልለፍና ኡስታዝ አብዱልአዚዝ እርሶስ እንዴት ነው ያዩት? እስቲ በትላንትና ዕለት እንግዲህ በአብዮት አደባባይ ላይ ህዝበ ሙስሊሙ ለኢፍጣር ፕሮግራም በወጣበት ጊዜ ብዙ መከራና ስቃይ ደርሶበት ነበር። እስቲ እንዴት አዩት ይህንን ጉዳይ?
ወዓላ አሊሂ ወሰሕቢሂ ወመዋላህ። በቅድሚያ ኦኤምኤን በጣም እናመሰግናለን። አላህ ስብሐነሁ ወተዓላ ይጠብቃችሁ። በሀገራችን ስለሚከሰቱ ችግሮች የህዝቡ አይንና ጆሮ ሆናችሁ ለአድማጭ እንዲህ አይነት ፕሮግራም እያዘጋጃችሁ በማቅረባችሁ በጣም እናመሰግናለን። የትላንቱ የተከሰተው እንግዲህ ኢፍጣር ፕሮግራም ላይ የማደናቀፍና የማስቀረት ሁኔታ የተደረገው በጣም አሳዛኝ ነው። በጣም አሳዛኝ የሚያደርገው ደግሞ መጀመሪያ ፍቃድ ከተሰጣቸው በኋላ በመንግስት ፍቃድ ተሰጥቷቸው መልሶ ደብዳቤ ተጽፏል፣ ወዲህ ዙሯል፣ ወዲህ ተጠምዟል ብለው የቀየሩበት ሁኔታ፣ ከመዘጋጀታቸው በፊት እንዳይነግሯቸው ተዘጋጅተው ከጨረሱ በኋላ መጨረሻዋ ሰዓት ላይ ጠብቀው የሚያደናቅፉት ሁኔታ በጣም አሳዛኝና በጣም እንዲያው ምህረት የማይገባው ጥፋት ነው። ታሪካዊ ጥፋት እያጠፉ ነው ነው የምለው ኢንሻአላህ ተዓላ።
በጣም ነው የማመሰግነው ኡስታዝ። እስቲ ወደ ቀሲስ በላይ ልሂድና ቀሲስ እርሶስ፣ ቀሲስ ሳሙኤል፣ ይቅርታ፣ ቀሲስ ሳሙኤል፣ እስቲ እፍጣርን በአብዮት አደባባይ ቢደረግ እስቲ ምን ይጎዳል? የመንግስት ክልከላ እንዴት ተመለከቱት? እናም እንደዚሁም ደግሞ በተለይ በዚህ ዙሪያ ላይ የነበሩትን ጉዳዮችን እና እዛ አካባቢ የነበሩትን ነገሮችን እንዴት ነው የተመለከቱት?
አዎ፣ በቅድሚያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኦኤምኤን አዘጋጆች እና እንደዚሁም ተመልካቾች፣ በዚህ ሰዓት ኦኤምኤን ይሄን ፕሮግራም አዘጋጅቶ በሀገራችን እየተካሄደ ባለው ወቅታዊ ጉዳይ ላይ ሀሳብ እንድሰጥ ከነዚህ ከተከበሩ የሃይማኖት አባቶች ጋራ ሀሳቤን እንዳካፍል ስላደረገኝ ከልቤ ያለኝን ምስጋና ለመግለጽ እወዳለሁ። በመቀጠል ምንም እንኳን በዚህ በአሜሪካ ሀገር ብንኖርም ልባችን ስለ ሀገራችን ከማሰብ ወደኋላ አይልምና ለየት ያለ ፕሮግራም በአፍሪካ ደረጃ የመጀመሪያ እናድርጋት እስቲ እናሳውቃት ሀገራችንን ብለው ይሄንን ዓላማ አድርገው creativity ያቸውን ጨምረውበት የሙስሊሙ ማህበረሰብ በዚህ በጾማችን ወቅት ከሌሎቹ አፍሪካ ሀገራት ጋር ተወዳድረንም አሸንፈን እንደው አንድነታችንንና የሃይማኖት ብዛነት ሀገር ውስጥ ያለውንም እንግለጥ በሚል ዓላማ በቅንነት የተነሱ ወንድሞች አንድ ላይ አፍጥራችንን በመስቀል አደባባይ 10,000 ሰው ያሳተፈ ሪከርድ የሚያስይዝ ነገር እንስራ ብለው በሃይማኖታቸው ተሰባሰቡ እና ይሄንን ነው እኔ background ያለኝ። ይሄ ሲሆን ታዲያ 10,000 ሰው ከተሰበሰበ እኛም ደግሞ አብረን የኖርንን እንደሚባለው ተጋብተናል፣ ሀገሪቷ የሁላችንም ናት ከሚሉ የእኛም የክርስትናውም እምነት ከሌሎቹም የእምነት ተከታዮች ታዲያ ምን እናርዳችሁ? እኔ 1,000 ውሃ አመጣለሁ፣ እኔ ብርቱካኑን አመጣለሁ፣ እኔ ዘቢቡን አመጣለሁ እያለ ተባብሮ ያንን ሪከርድ ለማስመዝገብ የሚሄዱትን አብሮ በጋራ ያ የኢትዮጵያ ሪከርድ እና Guinness Book ላይ የሚመዘገብ እንዲሆን መረዳዳት ነበረ expect አድርጌ የነበረው፣ ጠብቄ የነበረው። ምክንያቱም በጎ የሚያደርግ ሰው ጋራ መተባበር አስፈላጊ ስለሆነ፣ ነገር ግን ከተባለው ለየት ያለው ዝግጅት ውጪ ያዘጋጀው አካል ለሚመለከተው አካል ሁሉ አሳውቆ ያንን ለማካሄድ በሚልበት ሰዓት አዘጋጁ የፍላጎትና የተነሳበት ሀሳብ ውጪ interpret እየተደረገ ያ ሁሉ ሰው በጾም አፉን አድክሞ ሰውነቱን አድክሞ ውሎ ምንም ባልበላ አንጀቱ ጥሪው ተላልፎልናል ብሎ ተዘጋጅቶ ያን መንገድ ተጉዞ መጥቶ እዛ ቦታ ላይ ሲደርስ ግን በአስለቃሽ ጭስ እየተለቀቀበት፣ ፖሊስ ተሰማርቶበት፣ እየወደቀ እየተነሳ ከፖሊስ ለማምለጥ እያደረገ የነበረው ሩጫና የአድማ ብተና እንደ አድማ በታኝ ፖሊስ ተሰማርቶበት ያ የተደረገው በእውነቱ እጅግ በጣም የሚያሳዝን፣ ልብን የሚነካ፣ አንዳንድ አዘጋጆች እንደውም ሲያለቅሱ የነበረበት፣ የሚገልጹበትን ስሜት አጥተው በእንባ ውስጥ የነበረውን ቁጭታቸውን ሲገልጹበት የነበረ ነው። ስለዚህ ይሄ ነገር የኔስ ቢሆን እኔ በዓል አከብራለሁ ብዬ በሃይማኖቴ ለመንግስት አሳውቄ ሄጄ እዛ ከደረስኩ በኋላ እንደዚህ አይነት ነገር ቢደረግ ምንድን ነው የሚሰማኝ ብዬ አሰብኩ በራሴ ማለት ነው። ስለዚህ በሌላው ላይ በሙስሊም ወንድሞቼ ላይ የተደረገው የኔ ፕሮግራምም ቢሆን ምን ነበር የምሆነው ብዬ ወደ ራሴ መጣው። እኛ መስቀል በዓል ስናከብር፣ ጥምቀት በዓል ስናከብር ፖሊስ ተሰማርቶ ጸጥታ ነው የሚያስከብረው። ጥምቀት በዓል የሚዘጋጅበት፣ መስቀል በዓል የሚዘጋጅበት ቦታ የሙስሊም ማህበረሰቡም አብሮ እንደውም ከበዓሉ አስቀድሞ ሲያጸዳ፣ አብሮ ሲያጸዳ ሲያዘገጃጅ፣ የወንድሞቻችን ደስታ የኛ ደስታ ነው እያለ ሲያዘገጃጅ አውቃለሁ። አሁን ግን በዚህ በወንድሞቻችን ላይ የተደረገው መሆን ያልነበረበት፣ በሃይማኖት አብሮ በኖሩ እና እንደገናም ወደፊት ደግሞ የኢትዮጵያን ታሪክ ከዚህ በተሻለ የብሔር ብሔረሰቦች አብሮ የመኖር፣ የሃይማኖቶች እኩልነት የተንጸባረቀበት፣ አዲስ እንግዲህ የነበረውን አጉልተን የምናወጣበት፣ በሰላም አብሮ የሚኖርበት መሆን የሚገባውን ለተወሰነ ሰዎች ጥቅምና የተወሰነ ሰዎች ሃይማኖታዊም ይሁን ፖለቲካዊ የራሳቸውን አካሄድ ለማድረግ ያሳዩት ባለቀ ሰዓት ላይ ህዝበ ሙስሊሙ እንደዛ አይነት ስሜት እንዲሰማው መደረጉ በጣም አሳዝኖኛል። መሆን ያልነበረበት ነው የሆነው። አዝናለሁ በዚህ በመሆኑና ወንድሞቻችን ግን ሁል ጊዜ የሚገፋ ሰው እውነት እስከያዘ ድረስ፣ ሀቅ እስከያዘ ድረስ ተስፋ አይቆርጥምና እነሱም ሲሉ ነበር፣ አገራችን ናት፣ እኛም ደግሞ ይገባናል። ዛሬ ግን ስሜታችን ተነክቷል። ግን ምንም ቢሆን ደግሞ መብታችን እስከምናረጋግጥ ወደኋላ አንልም ነው ያሉት። አገሪቷን አልካዱም። ከሌላ እንደዚህ ተገፍተው ሌላ ስሜት ውስጥ አልገቡም። ግን እስልምና ማለት ሰላም ነው፣ እኛ በሰላም ጥያቄያችን እናካሂዳለን ሲሉ ነው የነበረውና እነዚህን በጣም ማደንቃቸው ናቸው። እኔ ግን አዝኛለሁ በእውነቱ በሆነባቸው ነገር።
በጣም ነው የማመሰግነው ቀሲስ ሳሙኤል። እስቲ ፓስተር ተመስገን፣ እርሶስ ምንድን ነው በዚህ ዙሪያ ላይ ያሉት ሀሳብ ምንድን ነው? እንግዲህ እፍጣርን በአብዮት አደባባይ ሊከበር ወይ ደግሞ እፍጣር ሊደረግ ነበር። እንግዲህ በትናንትናው ዕለት በመንግስት ክልከላ ብዙ ነገሮች ተከስተዋል እዛ አካባቢ። እዛ ዙሪያ ያሉትን ነገሮችን እንዴት ነው የተከታተሉት? ምንድን ነው የተሰማውት?
አመሰግናለሁ። እኔም ከወንድሞቼ ጋር ሆኜ ይህንን እድል ስላገኘሁኝ ኦኤምኤንም አንቺንም ይህንንም ዝግጅት ለሙስሊሙ ህብረተሰብ በአጠቃላይ ደግሞ ለኢትዮጵያ ህዝብ ለአማኞች የምናደርስበትን አጋጣሚ ስላመቻቻችሁ እግዚአብሔር ይስጥልን። እኔ አባ ቀድሞ የተናገሩት እንዳሉት እጅግ በጣም የሚያሳዝን ድርጊት ነው የተፈጠረው በትላንትናው ዕለት። እንግዲህ በመካከላችን ያሉ የእምነት አባቶች ያውቁታል። በ27ኛው ቀን እጅግ በእስልምና ሃይማኖት የተቀደሰ ቀን ነው። ካሉት በዓላት በሙሉ the most holy day of the entire year ነው የሚባለው። ኡስታዝ በዚህ ጉዳይ ላይ የበለጠ ከኔ ይልቅ ያውቃሉ። እና በዚህ ቀን ህዝበ ሙስሊሙ ይቺን ቀን በዓመት ጠብቆ የሚያገኛትን ከሌሎች ወንድሞቹ ጋር በአደባባይ ወጥቶ በዓሉን ለማክበር በሚወጣበት ጊዜ እንዲህ አይነት አረመኔያዊ ድርጊት በገዛ ሀገር ውስጥ ሲፈጸምበት እጅግ ነው ልብን የሚነካው። እንኳንስ በገዛ ወገናችን ላይ ይቅርና በሌላም ሰው ላይ ሲደርስ ይህንን ስናይ ሁላችንም እናዝናለን። ይሄ ነገር እኔ የፈጠረብኝ ስሜት ለዘመናት የኢትዮጵያ ሙስሊሞች በዛች ሀገር ላይ ሲደርስባቸው የነበረውን ጭቆና የነርሱን ቁስል የነካካ ሂደት መስሎ ነው የታየ። እንግዲህ በሰፊው በኋላ እንነጋገራለን እና የእስልምና ሃይማኖት ብዙዎች እንደሚያውቁት ከሃይማኖቱ እኩል ነው፣ ከሃይማኖቱ እድሜ እኩል ነው በኢትዮጵያ ውስጥ የቆየው። ሃይማኖቱ በምድር ላይ የቆየውን እድሜ ያክል በኢትዮጵያ ውስጥ ቆይተዋል የእስልምና እምነት። የእስልምና እምነት ማለት የክርስትና እምነት ይሄ officially በተረት የሚወራው ሳይሆን በታሪክ የተረጋገጠ፣ እኔ የሃይማኖት ታሪክ ተማሪ ነኝ፣ church history student። በአራተኛው ክፍለ ዘመን ክርስትና ወደ አክሱም መንግስት ሲመጣ የእስልምና እምነት ደግሞ በስድስተኛው ክፍለ ዘመን 200 ዓመት በኋላ ወደ ኢትዮጵያ ምድር ገብተዋል። Exactly the same place, Aksumite Kingdom፣ የአሁኗን ኢትዮጵያ ታሪክ ከአክሱም ጀምረን ብናይ ማለት ነው። ያ ማለት የእስልምናና የክርስትና እምነት ታሪክ በኢትዮጵያ ውስጥ የሺህ ዓመት ታሪክ ያለውን እምነት እና በሚሊዮኖች የሚቆጠሩትን ሀገራቸውን የሚወዱ ተከታዮች ያለውን እምነት በዚህ አይነት ሁኔታ እንዲዋረድ ማድረግ እጅግ በጣም የሚያሳዝን አደገኛ ድርጊት ነው። እና ይሄንን ሳይ እኔ በክርስትና እምነት ስም ወገኖቼን ይቅርታ ልጠይቅ እፈልጋለሁ። በእነርሱ ላይ የተፈጸመው ድርጊት የክርስትና እምነትን የማይወክልና ጥቂት በእምነት ስም ፖለቲካዊ አመለካከታቸውን ሊያራምዱ የሚፈልጉ ሰዎች የፈጸሙት የግፍ ተግባር ነው ይሄ እና በማንኛውም ወገን ሊወገዝ ይገባል። የክርስትና እምነት የሚናገረው ይሄንን ነው። ለራስህ እንዲሆን የሚፈለገውን ለሌላው አድርግ ይላል እና እንዲህ ነው ያየሁት ልልሽ ነው። አመሰግናለሁ።
በጣም ነው የማመሰግነው ፓስተር ተመስገን። እስቲ አባ ሰረቀ ብርሃን፣ እንግዲህ እስቲ በመስቀል አደባባይ ወይም ደግሞ በዛ ቦታ ላይ እንግዲህ ትላንትና በተከለከሉበት ቦታ ላይ እንግዲህ የተለያዩ ባህላዊ እንደዚሁም ደግሞ ሃይማኖታዊና ማህበራዊ ክንውኖች ሲከናወኑ ነበር። ለምሳሌ እንደ ስፖርት፣ መንግስት ለተለያዩ ስብሰባና እንደዚሁም ደግሞ ኮንሰርት፣ ባዛር እና እንደዚሁም የተለያዩ ጉዳዮችን ሲጠቀምበት እንደነበረ ይታወሳል። እንግዲህ ከትላንትና ወዲያ እንኳን መንግስት በርካታ ሰዎችን በመሰብሰብ ለምርጫ ቅስቀሳ ሲጠቀምበት ነበር። ዛሬ ግን ህዝበ ሙስሊሙ ለእፍጣር ቦታውን በጠየቀ ጊዜ የነበረውን ምላሽና እንደዚሁም ደግሞ እንግልቱን እዛ ቦታ አካባቢ ላይ ያለውን እስቲ እንዴት ነው የሚያዩት ይሄንን ነገር? የዚህ ፍቃድ ጀርባስ ምን ያለ ይመስሎታል?
በጣም አመሰግናለሁ። ወደዚሁ ጥያቄ መልስ ከመስጠቴ በፊት ፍቃድሽ ይሁንና የዚህ የዛሬ ፕሮግራማችን በህዝባችን ላይ በተለይ currently አሁን የምናየውን ያለው ችግርን መሰረት አድርገን የመፍትሄ አቅጣጫ በማፈላለግ እና በተለይም ደግሞ የዚህ ችግር ፈጣሪ ማን ነው፣ እንዴትስ ችግሩን መፍታት አለብን በሚለው ዙሪያ ብናጠነጥን ግሩም የሆነ የመፍትሄ አቅጣጫ ይዘን መውጣት እንችላለን ብዬ አምናለሁ። ወደ ዳህራዊ ባይታ ወደ ነበረው ታሪክ ፍለጋ ከሄድ ውይይታችን እንትኑ እንትን እንዳይቀየር እንዳልኩሽ የክርስትና እምነት በኢትዮጵያ በሐዋርያት ሥራ ምዕራፍ 8:26 ተዘግቦ እንደተገኘው officially ስብከት እንጂ ክርስትና ሰፊ ነውና ወደዛ ባንሄድ አሁን ያለው currently ምንድን ነው ያለ አሁን ያጋጠመን ችግር የሚለው ነው እንጂ ወደዛ ከሄድን ወደ ሌላ ብንሄድ ያለውን ትግላችን ሌላ በር እንዳይከፍት እንዲያው ሬቨረንድም ሁላችንም ልናስብ ይገባል የሚል እምነት አለ። በአጭሩ ግን ልምጣና ወደ ራስሽ ጥያቄ፣ እኔ እያንዳንዱ ቤተ እምነት በስርዓትና በሕግ በፍቅርና በስርዓት በተደነገገለት የመምለኪያ ስፍራ በክብር ቢጓዝ የሚያበላሽበት ነገር የለም። እሱ አንዱ መርህ ነው። በሌላ አቅጣጫ ደግሞ እያንዳንዱ እምነት ግን ፍቅር ነውና የእምነታችን በተለይ የክርስትና አስተምሮ ፍቅር የሕጎች ሁሉ መደምደሚያ ወይም ደግሞ corner stone እንደመሆን መጠን ቤዛነትም ስለሆነ ክርስትና ራስህን ለሌላ መስጠት እስከሆነ ድረስ ይቅርና ህዝበ ሙስሊሙ ወንድምሽ የሆነ የዘመናት ባለቤት የሆነው እንደተባለው አካልሽ የሆነ ይቅርና የትም ይሁን የት ሌላ ዜጋ የሚያመልክበትም ሆነ የሚያመሰግንበት የሚያስፈልገውን ነገር ሁሉ ይሄ ያስፈልገኛል ካለ ያንን የሚያስፈልገውን ልታደርጊለትና ልታመቻችለት ከዛም ዘሎ የፈለገውን ነገር ልታሟይለት ግዴታም ምድራዊ ግዴታ ብቻ ሳይሆን መጽሐፍ ቅዱሳዊ አምላካዊ ግዴታም ጭምር ነው። ስለዚህ የመስቀል አደባባይ ስናስብ ሁላችን እንደምናውቀው በዘመን በ17ቱ ዓመት የመንግስት ኃይለማርያም ዘመን ረዥም በዛን ጊዜ መስቀል አደባባይ የሚባል ቀርቶ አብዮት አደባባይ ተብሎ እንዲያውም ደም እንዲህ እናፈሳለን ብሎ መንግስት ኃይለማርያም በጠርሙስ የሞላውን ቀይ ቀለም አድርጎ ሲጫወትበት እንደነበረ እናውቃለን። በዛ ዘመን መስቀል አደባባይ የሃይማኖት ቦታ ነው ብለው በዛን ጊዜ አሁን እየፎከሩ ያሉ ሃይማኖትን ተገን የለበሱ የኦርቶዶክስን ተቆርቋሪዎች ነው መስለው እየቀረቡ ያሉ፣ ግን ኦርቶዶክስን ከልብ ከክርስትና ከመቆርቆር የተነሳ ሳይሆን በሃይማኖት ልባስ እየመጡ ያሉ እውነት በዛን ጊዜ ይህንን ስለ መስቀል አደባባይ እና ስለ ክብረ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢሆን ኑሮ ያን ጊዜ አደባባይ ቀርበው መከራከርና ቦታውን ማስከበር ይጠበቅባቸው ነበር። እንደተባለው 17 ዓመት ዝም ብሎ አብዮት አደባባይ የነበረ ገራሂተ ደም የነበረ ኋላ በዘመነ ኢህአዴግ አሁን እየጠሉት እየረገሙት ባለው ዘመን ወደ ጥንት ሲጠራበት የነበረ ነው መስቀል አደባባይ ተብሏል። ስለዚህ አሁንም የትናንትናው ስናይ ህዝበ ሙስሊሙ ወንድሜ ቀሲስ ሳሙኤልም እንደተናገረው አስቀድሞ ይህንን ፕሮግራም እንዲህ አይነት ፕሮግራም ሲያዝ በሀገሪቱ በአዲስ አበባ የሃይማኖት ተቋማት አሉ፣ አባቶች አሉ። ህዝበ ሙስሊሙ የሚያስፈልገው ይህንን ከነበረው ከሚሰግድበት ከሚያመልክበት ከዛ የበለጠና የተመቻቸ ቦታ ያስፈልገናል ብሎ ሀሳቡን ሲያቀርብ አዎንታዊ መልስ በመስጠት ይህንንም ተወያይተው በሰላማዊና በትክክለኛ ሊፈቱላቸውና በሰላም ሊወስኑት እየተቻለ ወደ እኔም እንደተላከልኝ ደብዳቤ እንዳየው መንግስትዬ የሚባለውን የመንግስት ይህንን ኮረቻ ላይ የተቀመጠ ይህንን advantage ተጠቅሞ ያንን ከፈቀደ በኋላ በቤተ ክህነት ያለው ደግሞ አንዱ አካል ደግሞ በኦርቶዶክስ ስም ከአሁን በፊትም እንደተናገርኩት ይህንን አባቶችን እያፈነ ፓትሪያርክም ሳይቀር እያፈነ በሃይማኖት ስም ያለ ግን ሃይማኖት የሌለው አካል ደግሞ ይህንን ሲደረግ እናያለን ብሎ ያንን ንጹሐን ሲገደል አንድ ቀን protect ሳይገደው ያ ሁሉ የሃይማኖት ተቋማት የኦርቶዶክስ ካህናትና መነኮሳት ሲታረዱ ሳይገደው አንድ ጊዜ ስለዛ ጭቁን ህዝብ በየትም አቅጣጫ የሚሞተው ሳይገደው አሁን መስቀል አደባባይ ከበዓለ መስቀል አንድ ቀን በኋላ ሰዎች እንደ ልባቸው የሚያብዱበት ሜዳ ስለዛ ልክ መለኮታዊ ክብር እንደተገፈፈ አስመስሎ ማቅረብ ይህንን በምንም አይነት ተቀባይነት እንደሌለው አባ ሰረቀ ብርሃን ያምናል። ይሄ ከምንድን ነው የምናየው? እንዳልኳቸው አስቀድሜ በየአግባቡ በየአግባቡ ሲሄድ መልካም ነው። አለበለዚያ ግን አንዱ በአንዱ ለምሳሌ let's say this እኔ አንድ ህዝበ ሙስሊም 20 30 የሚሆኑ ምንም ቦታ የሌላቸው ወንድሞች ቢኖሩ እና እኔ ያለሁበት አሁን ሰፊ ቦታ ቢኖረኝ ለእነዚህ ወንድሞቼ የሀገር ዜጎቼና ወንድሞቼ አምላካቸውን የሚያመልኩበት ስፍራ ሲያጡ መጥተው የሚሰግዱበት እዛ ቦታ ብንሰጣቸው ሰግደው አምልከው ቢሄዱ ምንድን ነው theological እንትኑ አለው ወይ ችግር ብንል ምንም አይነት የምናገኝበት የለም። በተመሳሳይ የእስልምና እምነትም ለክርስቲያን ወንድሞቹ የሚሰግዱበትና የሚያመልኩበት ቦታ ሲያጣ እንካችሁ ብሎ እዛ ላይ እንዲያደርጉ እንዲያመልኩ ማድረግ ምንም ችግር አልነበረውም። ኢትዮጵያውያንም ሲሰሩት መጥተዋል። ክርስቲያኖች መስጊድን ሲሰሩ መጥተዋል። እስላሞችም ደግሞ ቤተክርስቲያን ሲሰሩ መጥተዋል። ስለዚህ የትናንትና ያየሁት እኔ የፖለቲካ ቁማር ነው የተጫወቱበት። በቤተ ክህነት ያሉትና በቤተ መንግስት ያሉት ለዘመናቸው ማራዘሚያና ያለውን ያንን የተጠቀሙበት ነው እንጂ በውይይት ይፈቱት ነበረ። አባቶች ይህንን ቢያደርጉላቸውም ቢያመቻቹላቸውም የመስቀል አደባባይ ከበዓል በኋላ እንደ ሜዳ ነው እሱ እንግዲህ እንዳልኩሽ ሜዳ ነው እና እዛ ላይ ሰግደው አምልከው በፍቅር ቢሄዱ ምንድን ነው ችግሩ? ችግር አልነበረበትም። ነገር ግን ይህን ካለቀ በኋላ ከተጨረሸ በኋላ እንዲህ አይነት ድራማ መስራት ግን አግባብም አልነበረም። ይህንንም ደግሞ ቤተክርስቲያንዋን ይወክላል ብዬ አላምንም። ህዝበ ክርስቲያኑም ይወክላል ብዬ አላምንም። ይህንን በጥናት የተደገፈም ብዬ አላምንም። ይህንን እንዳልኩሽ ምንም ከሃይማኖት ጋር የሚያያይዝ ነገር አይደለም። ይህንንም የመላው ኢትዮጵያ ኦርቶዶክስ የሚወክል ማለት አይደለም። ስለዚህ ይሄ ከዚህ የመጣ ነው እና እኔ የተደረገው ግለሰቦች የሸረቡትና ለስልጣን ምናልባት ይችን እድል አጋጭተው ወይም ምርጫ እየተባለ ነው፣ ምርጫውን በዚህ መንገድ ቀርቶልናል ብለው ያ የመሲሐዊነት ንግስ አብይ እናቱ የነገሩት ትንቢት ንጉሰ ነገስትነቱ የ7 ዓመት የሰባተኛው ንጉስ የንጉሰ ነገስትነቱ ስልጣን እንዳትባላሽበት ምናልባት ሁሉም የፖለቲካ ኃይሎችም አሳስሮ አሳስሮ ገድሎ ቢጨርሽ ምናልባት እንዳልነጠቅ ብሎ እቺ game እቺ ተጫውቶ እነሱን አዋግቶ እሱ ሸልኮ ለመውጣትና ያንን የተቀባውን መሲህነቱ ምናልባት ይጸናልኛል ብሎ የፈጠረው ነው እንጂ አባቶች ሊፈቱት ይችሉ ነበረ። የህዝብ አባቶች ሙስሊሞችና የኦርቶዶክስ ሁሉ ቁጭ ብለው እንዴት እናድርግ ቢባል ምንም ምንም የሚያመጣው ነገር የለም። እዛም በውይይት ቢያከብሩበት፣ ህዝብ በስሎ ቢያከብሩበት ይቅርና አምላክን ማምለክ በእምለክ ሌላ እኮ እየተፈጸመበት እያየ ነው እና እኔ የሚያመጣው ችግር አልነበረም። ከሃይማኖት ባናያይዘው፣ ከቤተክርስቲያንና ከሙስሊሞች ባናያይዘው፣ ይህንን እኛ ባይሆን የክርስቲያኖችም የእስልምና እምነትም ይህን አድራጊውን ለይተን ብናውቅ ወደ እምነት ሳናመጣ በእምነቱ ውስጥ ያሉት ኃይሎች ግን ካባ የለበሱ እነሱን ነጥለን ግን ከእንዲህ አይነት ድርጊት እርስ በራሳችን እንዳያባሉን በሚገባ ነቅተን በኦርቶዶክስ ያለንም የጠቅላይ ቤተ ክህነት ሲጻጻፍበት የነበረ በፍጹም በፍጹም እንዲህ አይነት ሊያደርገው እውነት የቤተክርስቲያን የኦርቶዶክስ ተቆርቋሪ ቢሆን ኑሮ የትግራይ ህዝብ ሲያልቅ ሲሞት ይህን በአራት ማዕዘን ሲገደል አንድ ቀን መተንፈስ ይችል ነበረ። ሜዳ መስቀል አደባባይ እንዲሆነ ብሎ ማውራት በምንም አይነት ቢሰፈር በሃይማኖት የሚሆን በመጽሐፍ ቅዱስ በምንም እንትኑ ሚዛን የሚመዝን የሌለው ሆን ተብሎ ህዝበ ሙስሊሙና ህዝበ ክርስቲያኑን አጣልቶ አባልቶ የእነሱን የስልጣን ኩቻ ወይም ደግሞ በተለይ ደግሞ ይሄ አክራሪ የሆነ ጽንፈኛው የሆነ ኢትዮጵያን በራሱ ቁመት ሰፍቶ እኔ ነኝ ብቸኛ ኢትዮጵያን ፈጣሪ የሚለውን አካል ያንን ምናልባት በዚህ ላይና ዳቻ በስብሶ አብይን ቦልቶ መንበረ ስልጣኑን ለመጨበጥ ይህንን advantage ለመምታት የመጣ ካልሆነ በስተቀር ሃይማኖታዊ ሽፋን የለውም ብዬ አምናለሁና በጣም አበዛሁባችሁ፣ ይቅርታ ይደረግልኝ።
በጣም ነው የምናመሰግነው አባ ሰረቀ ብርሃን። እስቲ ኡስታዝ፣ በኢትዮጵያ ነገስታት እንደዚሁም ደግሞ በደርግ ጊዜ እንግዲህ ሙስሊሞች ሰላማዊ ሰልፍ እንዳይወጡ የተከለከሉበት እና እንደዚሁም ደግሞ ከትላንትና ኢፍጣር መስተጓገል በአጠቃላይ የሙስሊሙ ህብረተሰብ ላይ በተለያዩ ጊዜ በመንግስት የሚደርሰው ጭቆና እርሶ እንዴት ያዩታል? Okay፣ ወደ ቄስ ሳሙኤል ልሂድና ቀሲስ ሳሙኤል ይሰሙኛል? ቀሲስ ሳሙኤል የሚለው
ይሰማል ድምጼ?
Okay፣ አሁን ይሰማል። አዎ፣ እሺ።
እሺ፣
ልድገምሎት ጥያቄ?
በጣም ጥሩ።
እሺ፣ ወይ ኡስታዝ እሳቸው ሲመጡ እሱን ጠይቃቸዋለሁ እና እርሶን ሌላ ጥያቄ ጠይቆታለሁ። እስቲ እንግዲህ በጣም ነው የምናመሰግነው እንግዲህ አባ ሰረቀ ብርሃንን። እስቲ ወደ ቀሲስ ሳሙኤል ልለፍና እስቲ ቀሲስ ሳሙኤል እንግዲህ ዶክተር አብይ እንግዲህ ወደ ስልጣን ከመጣበት ጊዜ ጀምሮ እንግዲህ በህዝበ ሙስሊሙ ላይ እንግዲህ ሲደረግ የነበሩትን ጥቂቱን ለማስታወስ ያህል እንግዲህ ለምሳሌ አልነጃሺን ታሪካዊ መስጊድን አውድሞ ነበር። እንግዲህ ባለፈው እንዳየነው ሞጣ መስጊድ በጠራራ ፀሐይ ተቃጥሎ እየተጨፈረበት ነበረ ስናየው የነበረው። እንደዚሁም ደግሞ የወሎ ሙስሊሞች ሙስሊም በመሆናቸው ብቻ የዘር ፍጅት እየተካሄደባቸው እንዳለ እንግዲህ በፓርላማ አባላት እንግዲህ የህዝብ ተወካዮች ጭምር ምስክርነታቸውን ሰጥቶ ነበር። እንግዲህ በባለፈው ስብሰባ ላይ፣ በፓርላማ ስብሰባ ላይ። በዛ ወዳይ ደግሞ ባለፈውን እንደተመካከርንበት እርሶም በነበሩበት በዚህ ውይይታችን በወይም እንግዲህ በመጅሊሱ ጠቅላላ ጉባኤ እና እንደዚሁም ደግሞ የፌዴራል ምርጫ ሊካሄድ የነበረበትን በመንግስት ጣልቃ ገብነት ብዙ መከራዎችና ስቃዮች እንደዚሁም ዑለማዎች ላይ ሲያዋርዱና እንደዚሁም ደግሞ ሲያሰቃዩ ነው የነበረው። ዛሬ ደግሞ እንግዲህ ጾማቸውን ውሎ ቴምርን ይዞ ለእፍጣር ወደ አብዮት አደባባይ የወጣውን ህዝብ ላይ ጦር ሜዳ የሚያስመስል ታንክና እንደዚሁም ደግሞ ፌዴራል ፖሊስ አስለቃሽ ጭስና ተኩስ እየዘነበባቸው ነበር። እስቲ በአጠቃላይ የሙስሊሙ ህብረተሰብ በኢትዮጵያ እንዴት ነው የሚታየው? ከድሮ ጀምሮ ኢትዮጵያ ላይ የሚኖሩ ሙስሊሞች፣ ኢትዮጵያ ላይ የሚኖሩ ሶማሌዎች እየተባለ ህዝቡን ሲያሸማቅቁት የተኖረው በአጠቃላይ እስቲ በዚህ ዙሪያ ያለው ሀሳብ ምንድን ነው?
በጣም አመሰግናለሁ። አሁን ያልሽው ጠቅላላ የሃይማኖት ነፃነት የብሔር ብሔረሰቦች እኩልነት ጋር አብሮ ተያይዞ ያለ ነው፣ ሰው ከመሆን ጋራ ማለት ነው። ይሄኛው ደግሞ መጀመሪያ ላይ ሲመሰረት በቁርአን ውስጥ ያለውን ኡስታዝ በደንብ ሊመልሱት ይችላሉ። ኢትዮጵያ እግዚአብሔርን የሚፈራ ንጉስ ያለባት አገር ናት ተብሎ በተለይ እስልምና ሲመሰረት የመስራቹ ቤተሰቦች በአደራ የተቀመጡበት የእግዚአብሔርን የሚፈራ፣ ይሄ ማለት በኦሮምኛ safuu ummata safuu qabu ማለት ነው። Ummata safuu qabu፣ ummata aadaa qabu። ይሄ በተለየ ሁኔታ የሰዎች ማንኛውንም ሃይማኖት ሊያመልኩ ይችላሉ። ነገር ግን ባመኑበት ሃይማኖት ሳይሆን ሰው በመሆናቸው አክብራ የምትቀበል አገር እንደሆነች እዛ ታሪክ ላይ ተቀምጧል። የሆነ ቦታ ላይ ግን የተሰራ ስህተት አለ።
አሁን ከትላንትናው ጋር በቅርቡ ያልነውን ታሪክ እንዳለ ከማንሳት ትላንትና በተደረገው ላይ ስንነሳ ቅድም አባ ሰረቀ ብርሃን ያነሱት ነገር አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ወይ ያደረገችው ትላንትናም ስንል እርግጠኛ ሆኜ መናገር የሚችለው ጠቅላይ ስራ አስኪያጁ ባለቀ ሰዓት ለአዲስ አበባ አገረ ስብከት ደብዳቤውን ጽፈው ሲያስገቡ ፓትርያርኩ መተንፈስ አልቻልኩም፣ አይ ካንት ብሪዝ ያሉት ነገር፣ መተንፈስ አልቻልኩም ታፍኛለሁ ያሉት ነገር ጋር አብሮ ይመጣና ከዚህ በፊት ደግሞ ቤተ ክርስቲያኒቷ እጅና እግሯ እንደው torture ተደርጎ ታስሯል፣ በቅኝ ግዛት ተይዛለች ብሎ የተናገሩት ነገር ነበር። ቤተ ክርስቲያኒቷ እውነተኛ የሃይማኖት ሰዎች በእግዚአብሔር ስርዓት በእውነተኛ የክርስቶስ ወንጌልና ትእዛዝ ቤተክርስቲያኒቷን እየመሩ እንዳልሆነ፣ ጫና እንዳለ፣ የጥቂት ሰዎች ፍላጎት ቤተክርስቲያኗንም አገሪቷንም ወዳልተፈለገ አቅጣጫ ይዞ ያ ደግሞ የሚያሳድግ ሳይሆን ወደ ገደል የሚከታት፣ የሃይማኖትን እኩልነት የሚያጠፋ፣ እንደገናም ደግሞ የሰዎችን እኩልነት የሚያጠፋ አደገኛ መንገድ ተከትሎ ከሚፈጠረው ጠብ፣ ከሚፈጠረው ጦርነት የራሱን ድርሻ ተካፍሎ ለመሄድ የሚፈልግ አካል አለ ማለት ነው። ይሄ በትክክል መጠናት፣ ይሄ በትክክል መታወቅ አለበት። ምክንያቱም በሃይማኖት ጉዳይ ቢሆን አክሱም ጽዮን ላይ የተደረገው የጠፋው ነፍስ ያሳዝነን ነበር። ዝም ነው የተባለው እሱ ላይ እውነቱን ለመናገር በኦሮሚያ ክልል ያልተቃጠለውን እንኳን ተቃጥሏል ብለው ነው በዓለም ላይ ድምፅ የሚሰማው። ቤተክርስቲያን ይቃጠል ክርስቲያኑ ይሙት ማለት አይደለም። ክርስቲያን አይደለም፣ ሰው መሞት የለበትም። እምነቱ ሌላ ጉዳይ ነው። ሰው በሰውነቱ መሞት የለበትም እግዚአብሔር እንደፈጠረው ካልወሰደው በቀር። ስለዚህ ቤተ እምነቶች ላይ እሳት በመለኮስ፣ የእምነት መሪዎቹን በመግደል፣ እንደገና ደግሞ ተገሏልም ብሎ ደግሞ በመጮህ፣ ከዛ የፖለቲካ ጥቅምን ለማግኘት ህዝቡ ሞተ አልሞተ፣ ሃይማኖት ቤት ተቃጠለ አልተቃጠለ ጉዳይ የሌላቸው ሲሆን የቤተ ክርስቲያን ወይም የአምልኮ ቦታዎች ለቤተ ክርስቲያን ለአምልኮ ቦታዎች ለእምነቱ መሰረት መጽሐፍትን ማከማቻ መሆን ሲገባቸው ወደ ጦር መሳሪያነትም ለውጠው የራሳቸው በሚያዋጣናል በሚሉት ነገር ዓለም አቀፍን ሕግም ጥሰው እንደው ቤትም ፍጨው ብቻ ዱቄቱን አምጣው አይነት ይሄ ከስጋ የሚመነጭ እንጂ ከመንፈሳዊነት የሚመነጭ ያልሆነ አካሄድ የሚሄዱ ከዛ የራሳቸውን ጥቅም አስከብሮ ለመሄድ የሚፈልጉ አሉ። በዚህ በለውጡ በመጣበት ሰዓት እንኳን አንስተን ስንመለከት ስንት መስጊድ ነው የተቃጠለው? ቅድም ዘርዝረሽዋል። ስንት ቤተ ክርስቲያን ነው የተቃጠለው? ስንት ቄስ ነው የሞተው? ስንት ሼኪ ነው የሞተው? ይሄ ወዴት ነው የሚወስዳት እቺን ሀገር? ስለዚህ ትክክለኛ አቅጣጫን ለመያዝ የሃይማኖት መሪዎች መጀመሪያ ነፃ ፓትርያርክ፣ የኢትዮጵያን ፓትርያርክ የሚያክል የኢትዮጵያን ቤተክርስቲያን የሚመራ ታፍኛለሁ ካሉ መታፈን ማለት ነፃ ሆነው ህጉንና ህጉን የእግዚአብሔርን ትእዛዝ ተከትለው ቤተክርስቲያኒቷን እያስተዳደርኩ አይደለም የሚሉን። ይህን ደግሞ አባ ሰረቀም ቅድም ጠቅሰውታል። ቤተክርስቲያኒቷ ውስጥ በራሳቸው ልክ ብቻ ቤተክርስቲያኗንም አገሪቷንም ወጥረው ለመያዝና በዛ ለመግለጽ የሚፈልጉ አካላት አሉ። ይሄ መስተካከል መቻል አለበት። ይሄ አገሪቷ አሁን ከደረሰችበት ሁኔታ አንጻር ተስተካክሎ መሄድ ካልቻለ በሚሆነው ነገር ሁሉ ሃይማኖትን እንደ ሽፋን ተጠቅመው የሃይማኖቱን መዋቅር የግላቸው የፖለቲካ ዓላማ ማስፈጸሚያ አድርጎ የሚሄዱ really መስተካከል መቻል አለበት። ይሄ ከሆነ እስላም ለክርስቲያን ጠንቅ አይደለም፣ ክርስቲያኑ ሙስሊሙ ለክርስቲያኑ ጠንቅ አይደለም፣ ክርስትናውም ለሙስሊሙ ጠንቅ አይደለም። ሁለቱም አገርን ለማሳደግ ይችላሉ፣ ህዝቡን መለወጥ ይችላሉ፣ የተሻለ ነገር ማምጣት ይችላሉ። ያለበለዚያ ግን ሲፈለግ ሲፈለግ እኛ እኮ አንድ ነን፣ አብረን እኮ እንደዚህ ሆነናል፣ አብረን ቀን ይባላል። በዚህኛው ደግሞ ይመጣና በየክልሉም በየቦታውም በየተለያየ ቦታ ላይ ሁከትና ብጥብጥ ለሃይማኖት ተቆርቋሪ መስለው ይመጣሉ። እሑድ እሑድ እስጢፋኖስ እኮ እዛው መስቀል አደባባይ፣ እስጢፋኖስ እዛ ሲቀደስ ስፖርት ነው የሚሰራበት። ያሁን መስቀል አደባባይ እንዴ ቅዳሴ አይደለም የሚካሄድበት፣ ህዝባዊ አገልግሎት ነው የሚሰጠው ቦታው፣ ለህዝባዊ አገልግሎት ነው የተሰጠው። ስለዚህ ይሄ መስተካከል ያለበት መሆን የሌለበት ነገር ነው። እና ይሄ በተለይ የሃይማኖት እኩልነትና የሰዎችን ነፃነት በህገ መንግስቱም ላይ፣ አሁን ባለው ህገ መንግስት ላይም ተደንግጎ ያለ፣ በመጽሐፍ ቅዱሳችንም ውስጥ ያለ የእግዚአብሔር ባህሪ ለሁሉም በጎ ነገርን ማድረግ ነውና ያንን የሚያፋልስ ድርጊት ነው እየተደረገ ያለው፣ መስተካከል አለበት። ይህን እላለሁ ባጭሩ። አበዛሁኝ፣ ይቅርታ። አሲያ እየተሰማሽ አይደለሽም? አዎ።
አሁን ይሰማል?
አሁን አዎ።
እሺ፣ በጣም ነው የማመሰግነው። እስቲ ወደ ፓስተር ተመስገን ልለፍና ፓስተር ተመስገን፣ እስቲ በኢትዮጵያ ነገስታት እንደዚሁም ደግሞ በደርግ ጊዜ ሙስሊሞች ሰላማዊ ሰልፍ እንዳይወጡ የተከለከሉበት እና እንደዚሁም ደግሞ ከትላንት እፍጣር መስተጓገል በአጠቃላይ ሙስሊሙ ህብረተሰብ ላይ በተለያዩ ጊዜ በመንግስት የሚደርሰው ጭቆና እስቲ እንዴት እየተመለከቱ ነው?
አመሰግናለሁ አሲያ። እንግዲህ እንዳነ አባ ሰረቀ ብርሃን እንዳሉት ብዙም ወደ ታሪክ ወደኋላ መመለስ አስፈላጊ ባይሆንም የወቅቱን ሁኔታ ግን ከታሪክ ለይተን ማየት የምንችል አይመስለኝም። ይሄ ኢትዮጵያ የቷ ናት፣ መጽሐፍ ቅዱስ ውስጥ የተጠቀሰችው ኢትዮጵያ ይችኛዋ ኢትዮጵያ ናት አይደለችም የሚል የስነ መለኮት ክርክር ውስጥ መግባት አያስፈልግም። በሱ ላይ እስማማለሁ። ነገር ግን ያ damage፣ ይሄ ያ አስተምሮት፣ ሰዎች እምነት ነው፣ እምነታቸውን ማክበር መቀበል አስፈላጊ ነው። ያ አስተምሮት ግን በአብዛኛው ህዝብ ላይ፣ በሙስሊሙም ላይ፣ ሌሎችም በብሔር ብሔረሰቦች ላይ በዛ ምክንያት የተፈጸሙትን ታሪካዊ ስህተቶችን መጥቀስም አስፈላጊ ይመስለኛል። እና አንቺ እንዳልሽው አሁን በ topic ኣችን ውስጥ ያለውን የእስልምናን ጉዳይ በምንመለከትበት ጊዜ in fact የእስልምና እምነት ብቻ አይደለም። ከክርስቲያን እምነት፣ ከኦርቶዶክስ ቤተክርስቲያን እምነት ውጪ የሆኑትን ሌሎችን እምነቶች ያቺ ሀገር ለረዥም ዘመናት ስታስተናግድበት የነበረው ሁኔታ እንዴት ነው ብሎ ማየት አስፈላጊ ይመስለኛል። በ1974 በፈረንጆች አቆጣጠር በጣም የታወቀ ሰልፍ አለ። የኢትዮጵያ ሙስሊሞች በሀገራቸው ውስጥ እንደ ዜጋ እንዲቆጠሩ ከሌሎች ሀገሪቱ ውስጥ ከነበሩት እንቅስቃሴዎች፣ የተማሪው እንቅስቃሴ፣ የገበሬው፣ የመሬት ላራሹ እንቅስቃሴ፣ የብሔር ብሔረሰቦች የመብት ጥያቄ ጋር በመዳበል በሃይማኖታቸው በዛች ሀገር ውስጥ ተከብረው እንዲኖሩ ጥያቄ ሲጠይቁ ነበር። ለምን? ለረዥም ዘመናት በኢትዮጵያ ውስጥ የሚኖሩ ሙስሊሞች የሚል ተቀጽላ ስም ነው የሚታወቁ የነበሩት። ኢትዮጵያውያን አይደሉም። ምክንያቱም ደግሞ ኢትዮጵያ የምትባለው ሀገር የክርስቲያን ሀገር ናት። ሌሎች በዛ ውስጥ የመኖር እውቅናም የማግኘት መብት ተነፍጓቸዋል። ይሄ ቅድም እንዳልኩኝ በእስልምና ላይ የተፈጸመ ብቻ አይደለም። በ1955 ዓመተ ምህረት እኔ የማገለግልበት የኢትዮጵያ መካነ ኢየሱስ ቤተክርስቲያን በንጉሱ ጊዜ register ለማድረግ በምትሄድበት ጊዜ በኢትዮጵያ የምትኖር የሉተራን ቤተክርስቲያን ነው ተብላ መመዝገብ ያለባት ተብሎ ቄስ ደፋ ጀሞ የሚባሉ ሰው፣ ትልቅ ለወንጌል ትልቅ ዋጋ የከፈሉ ሰው፣ ከ2 ዓመት የፍርድ ቤት ክርክር በኋላ ነው የኢትዮጵያ ሉትራን ወይንም መካነ ኢየሱስ ቤተክርስቲያን ተብላ የተመዘገበችው። ይህ የሚያሳየው ከሌላው እምነት የሚመጡት፣ ይሄ እንግዲህ እምነቱን አይመለከትም። ልብ በሉ። እኔ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ተወልጄ ያደግኩኝ ሰው ነኝ። የአባቴና የእናቴ ሬሳ አርፎ ያለው በስላሴ ቤተክርስቲያን ነው እስከ ዛሬ ድረስ።
ያቺ ቤተክርስቲያን ስትታደስ ከዛች ቤተክርስቲያን እንደወጣ ሰው የራሴን ድርሻ እያበረከትኩኝ ያለ ከእምነቱ ጋር የሚያያዝ አይደለም። በስርዓቱ ግን ስርዓቶቹ መንግስታት፣ የኢትዮጵያ ነገስታት ሃይማኖትን እንደ መሳሪያ በመጠቀም ሌሎችን ሲያገሉበት የነበረ ሁኔታ በዛ ውስጥ ነበር። የኢትዮጵያ ሙስሊሞች እስከ ዛሬ ድረስ እየተፈጸመባቸው ያለው አድሎ፣ እየተፈጸመባቸው ያለው ግፍና መገለል ከዚህ ታሪካዊ ኤኮ አለ ይመስለኛል።
እስቲ
Okay። እና ከዚህ ታሪካዊ እውነታ ጋር አያይዘን ማየት፣ ለዚህ ነው ታሪክን መጥቀስ ያስፈለገው። እና በአጠቃላይ አንደኛ ህገ መንግስታዊ ስርዓት ያላት ሀገር ናት ይቺ ሀገር። ለመጀመሪያ ጊዜ እንዳውም በደርግ ጊዜ ነው እውቅና የተሰጣቸው። በደርግ ጊዜ የንጉሱ ስርዓት ከተገረሰሰ በኋላ የሆነው fundamentally ሃይማኖትን በተመለከተ እዛች ሀገር ውስጥ ለመጀመሪያ ጊዜ ሃይማኖትና መንግስት የተለያየው ከዛ ጊዜ ጀምሮ ነው። እስከዛች ጊዜ ድረስ መንግስት፣ የንጉሳኑ መንግስት ማለት ነው፣ ሃይማኖቱን የሚጠብቅ፣ ሃይማኖቱ ደግሞ ነገስታቱን የምትቀባ ተደርጋ የነበረበት ታሪክ አለ። ከዛን ጊዜ ጀምሮ ደርግ መንግስትንና ሃይማኖትን ለመጀመሪያ ጊዜ ለየ። ለሙስሊሙ ቤተ ወንድሞቻችን የተሰጠው ሌላው እድል ቢኖር ለመጀመሪያ ጊዜ በኢትዮጵያ ታሪክ እንግዲህ የእምነቱን ያክል እድሜ የነበረው ሃይማኖት ነው ይሄ ሃይማኖት። በዓላቶቹ ለመጀመሪያ ጊዜ እንደ ህዝባዊ በዓል በዛች ሀገር ውስጥ እንዲከበሩ የተደረገው በዛ ዘመን ነው። ለመጀመሪያ ጊዜ እውቅና ተሰጥቶት በዓላቶቹ እንዲከበሩ የተደረጉና ልክ አሁን እንደሚታየው ጥቃቅን የመብቶች የተሰጡበት ጊዜ ነበረ በጅማሬው። In fact ደርግም ጥቂት ከቆየ በኋላ በሁሉም ሃይማኖቶች ላይ፣ በእስልምና ላይ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ፣ በፕሮቴስታንት ቤተክርስቲያናት፣ ሃይማኖት ተቋማት በሙሉ ላይ ጠንካራ ክንዱን በማሳረፍ አቡነ ቴዎፍሎስን የመሰሉ ታላቅ ሰው እንዲሰዉ አደረገ። በኢትዮጵያ ሙስሊሞችን ከሱማሌ ጋር በማቆራኘት በሶማሌ ጦርነት ወቅት ከሶማሌ ጋራ አጋርነታቸው ከነርሱ ጋራ እንደሆነ በማድረግ ትልቅ የሆነ ጥፋት ነው የደረሰባቸው በዛን ሰዓት። በፕሮቴስታንቱም እምነት በኩል ስናይ እነዚህ ጆባና የ European imperialist ተላላኪዎች በማለት እንደ ጉዲና ቱምሳን የመሰሉ ታላላቅ የእምነት አባቶችን ገድሎ ቤትና ንብረትን የዘረፈበት ሁኔታ ነበረ። ክንዱን በሃይማኖት ተቋማት ላይ ባሳደረበት ጊዜ። አሁን እየታየ ያለው፣ ኢትዮጵያ ውስጥ እያቆጠቆጠ ያለው ቅድም እንደተባለው የንግስና ምኞት ነው ያለው። ንግስናን የሚያነግስ ደግሞ ሃይማኖት ተቋም ነው በፊት። ይሄ ነው እያቆጠቆጠ ያለው በቤተ ክርስቲያን። ቤተ ክርስቲያኒቷን አያንጸባርቅም፣ እምነቷን አያንጸባርቅም። ጥቂት ይህንን ታላቅ ታሪካዊ ተቋም፣ ለሁላችንም ኩራት ናት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን። ታሪክን፣ ቋንቋን preserve አድርጋ ሁላችንም የምንኮራበት ነው። ነገር ግን ይሄንን ተቋም ለግል ፖለቲካዊ አቋም አመለካከታቸው ጥቂቶች ሰዎች በመጠቀም ለነርሱ በሚመች በሃይማኖቶች ላይ፣ በብሔሮች ላይ፣ በህዝቦች ላይ ትልቅ የሆነ መከራና ስቃይን እያደረሱ ናቸው። በሌሎች ላይ ብቻ ሳይሆን በራሳቸው በሚያስተዳድሩት ተቋማት ላይ። ዛሬ እኮ ወልደባ ተቋም ላይ እጅግ በጣም በሚያሳዝን ሁኔታ እድሜ ዘመናቸውን ሞንክሰው እዛ የገቡ ትጋሩ ሜዳ ላይ ተጥለው ያሉበት ሁኔታ እኮ ነው ያለው። ጳጳሱ የተናገሩት፣ አባታችን እኮ የተናገሩት ስለዚህ ነው። ታላቅቷ የጽዮን አድዋ ያለችው ቤተክርስቲያን፣ ታሪካዊት ቤተክርስቲያን እንደዛ ስትደበደብ በሰራዊት ቤተክርስቲያኒቷ አንዳች ነገር አልተናገሩ። ሊናገር ያሉትን የእምነት አባት አፋቸው የተያዘበት ሁኔታ እና ከእምነት ጋር የሚያያዝ አይደለም። Politicize ተደርጓል።
ይሄ እንቅስቃሴ ትላንትና ያየነው እንቅስቃሴ ከዚህ ታሪካዊ እውነታ ጋር የሚገናኝ እጅግ አደገኛ የሆነ ሀገርን፣ ህዝብን ሊያጋጭ የሚችል ሁኔታ እንደሆነ ነው እኔ ያየሁት።
በጣም ነው የማመሰግነው ፓስተር ተመስገን። እስቲ ወደ ኡስታዝ ልለፍና ኡስታዝ አብዱልአዚዝ፣ እስቲ መንግስት የሙስሊምን ህዝብ ጥያቄ በሰላም ተቀብሎ ከማስተናገድ ይልቅ እስቲ ጥያቄያቸውን ወደ ጎን በመተው የህዝቡን ሰላምና መረጋጋትን ከማሳጣት ምንድን ነው የሚያገኘው? እስቲ ጥያቄያቸውንስ በሰላም ማስተናገድን ለምንድን ነው ያቃተው?
በመጀመሪያ ደረጃ መልስ የሰጡት አዎንታዊ ምላሽ ነበረ፣ እሽታ ነበር የተሰጣቸው። ከዛ በኋላ ግን ጊዜያቸውም ገንዘባቸውም ጉልበታቸውም ካፈሰሱ በኋላ መልሶ አይሆንም ተባለ። በቀጥታ በትክክል ያልመለሰበት ምክንያት ምንድን ነው የተባለ እንደሆነ የመጀመሪያው ግርግር ለሌባ ያመቻል እንደሚባለው ሁሉ ለሌብነት እንዲያመቻቸው ነው፣ ግርግር ለመፍጠር ነው። እንዲያውም ሙስሊሞች ይህን ያክል ከተዘጋጁ በኋላ ወደኋላ አይመለሱም እና በዚሁ አጋጣሚ ጥቃት እንፈጽማለን ነው። ከአሁን ቀደም የሃጫሉ ሁንዴሳ ግድያ እነሱ ራሳቸው ገለው መልሰው ለሌላ case እንደተጠቀሙበት ሁሉ አሁንም እንደዛ አይነት ነው ተዘጋጅተው የነበረው። የተሰማሩ ብረት ለበስ የሆኑ መኪኖች እዛ አካባቢ ማሰማራቱ አስቦት የነበረ ሌላ እልቅትና ፍጅት ነበረ። ሙስሊሞች የፈለገ ጥፋት ቢጠፋ መልሰን ወደ ባሰ ጥፋት አንሄድም ከሚል አኳያ ጥለውት ሂደው ነው እንጂ ፈልጎት የነበረ ግርግር ነው። አለመመለስ የሚፈልገውም በትክክል በቀጥተኛ መንገድ መጥቶ ማሸነፍ መመረጥ ስለማይችል ወይም ደግሞ የማስተዳደር ብቃት ስለሌለው ምንድነው የሚያደርገው? ህብረተሰቡ እያመሰና ግርግር እየፈጠረ ሰው በጦርነቱ፣ በመጋጨቱ፣ ባለመግባባቱ busy በሚሆንለት ጊዜ እሱ ቁም ነገር እንደሰራ አድርጎ ለመጓዝ ከመፈለግ አኳያ ነው ይህንን ያደረገው። በሁለተኛ ደረጃ ደግሞ ንቀት ነው፣ ንቀት ነው። ሙስሊሞችም ከገደብ ያለፈ ትዕግስትና ሰላም ወዳድነት፣ አገሬ አገሬ ባይነት እየበዛ ነው በሙስሊሞች ላይ። እኔ ወደ ጦርነት ይሄዱ፣ ወደ ጸባጫሪነትና ወደ ነገር ይሄዱ እያልኩኝ አይደለም። ነገር ግን ቢያንስ ትላንት አጣዬ ላይ የተደረገ ሁላችንም የምናውቀው ነው። ሞጣ ላይ የተቃጠሉ መስጊዶች ሁላችንም የምናውቀው ነው። በሌሎች አካባቢዎችም በሙስሊሞች ላይ እየደረሰ ያለው ጥቃት ሁላችንም የምናውቀው ነገር ነው። ይህ ጥቃት መንግስት እንደ መንግስት አንድ ጥቃት፣ ሁለት ጥቃት፣ ሶስት ጥቃት ሲፈጸም እያጣራሁ ነው ቢል it's okay። ሁልጊዜ ግን የሙስሊም ጉዳይ ሲሆን ወደኋላ ቸል እያለ የሚለው አንደኛ የሙስሊሙ መረጋጋትና ሀገር ወዳድነት እንደ ክፍተትና እንደ አጋጣሚ እየተጠቀመ የራሱ አጀንዳ የሚያንቀሳቅስበት ሁኔታ ነው እና ንቀትና የሙስሊሙ ሰላም ወዳድነት ለሱ እንደ ልቡ እንዲፈነጭበት እያመቻቸለት እንደሆነ ነው የሚሰማኝ።
በጣም ነው የማመሰግነው ኡስታዝ። እስቲ ወደ አባ ሰረቀ ብርሃን ልለፍና እስቲ አባ ሰረቀ ብርሃን፣ እንግዲህ አብይ ወደ ስልጣን በመጣበት ጊዜ እንግዲህ በተለያየ ቦታ በመሄድ እዚህ አሜሪካ ድረስ በመምጣት የተለያዩ የሃይማኖቶችን ላስታርቅ፣ የይቅርታና የፍቅር መድረኮችን በማለት፣ ኦርቶዶክስ ተዋሕዶን ላስታርቅ በማለት፣ ሙስሊሞችን ሃይማኖቶችን ላስታርቅ፣ እንደዚሁም ደግሞ ፕሮቴስታንቶችን ላስታርቅ ብሎ የተለያዩ መድረኮችን እና የተለያዩ ፕሮግራሞችን አዘጋጅቶ እነዚህ አይነት ነገሮችን ሲንቀሳቀስ ነበር ስንመለከት የነበረው። እስቲ አሁን ባለው ነባራዊ ሁኔታ በኢትዮጵያ የሃይማኖት እኩልነትና እንደዚሁም ደግሞ የመንግስት ጣልቃ ገብነት ዙሪያ ላይ በፊት ሲደረጉ ከነበሩት ነገሮች ላይ እንዴት ነው የሚያዩት? ያ እንቅስቃሴ የት ሄደ ዛሬ? ያ ነገር እንቅስቃሴዎችስ በስራ ላይ እየዋለ ነው ዛሬ? እንዴት ይመለከቱታል ይሄንን ጉዳይ እስቲ?
በጣም አመሰግናለሁኝ። በቀጥታ ወደ ጥያቄሽ እገባለሁ። ሆነ ግን ሬቨረንድ ባነሱት እስማማለሁ። በአብዛኛው ጥሩ ሀሳብ ነው ያቀረቡት። አንድ ነገር የሙስሊም ማህበረሰብ የሚያዳምጠን በየትም ዓለም ያለ አንድ ነገር ልበልና የእስልምና እምነት በኢትዮጵያ የመስፋፋቱም የሁሉም ነገር ታሪኩም የእስልምና መጻሕፍትም ኡስታዝ በደንብ እንደሚገልጹት እርግጠኛ ነኝ። ሁሉም እንደሚያስረዳን በኢትዮጵያ የእስልምና እምነት እንዲሁ ለመስፋፋትና ትልቁ በር የከፈተ፣ የመጀመሪያውም ነፃነት ይህን ያህል ነፃነት የሰጠ አልነጋሽ ያለበት የትግራይ ክልል ነው። ሁላችሁ ታውቃላችሁ። የእስልምና እምነትም more than happy ሆነው እንዲገቡ ኑ ብለው ያስተናገዱ፣ ወርቁ አልማዙ አያስፈልገኝም ብለው ለመጀመሪያ ጊዜ ዛሬ ሁሉ ዓለም እንዲህ ኢትዮጵያ እንዲህ አደረገች እያለ የሚናገረው ያ ዛሬ መስጊዱን ፈርሶበት ያለ፣ ያ ዛሬ የትግራይ ህዝብ በሙሉ ጠቅላላ የዘር genocide የተፈጸመበት ህዝብ። ስለዚህ ነፃነቱ በኢትዮጵያ ይህንን እድል የማግኘት ትልቁ በር የከፈተ ያ ማህበረሰብ ያ የትግራይ ህዝብ እንደሆነ ዓለም እውነት ይፈርደዋል ብዬ አምናለሁ። ከዛ በኋላም ልክ ወንድሜ እንዳሉት፣ ሬቨረንድ ተመስገንም እንዳሉት በእርግጥ ነው እኔ አምናለሁ። በምን ላይ ነው የምናምነው? ታሪክ አስተማሪ ነው። ከታሪክ እንማራለን። ከመልካም ታሪኩ መልካምነትን ቀስመን ወደፊት፣ መጥፎ ታሪክ ደግሞ እንዳንደግመው እዛ መሄድ አስፈላጊ ነው። ታሪክ ደግሞ በሌላ አካባቢ ደግሞ የአንድ ታሪክ preserve አድርጎ መያዝ መጠበቅ ደግሞ ዓለም አቀፍ በተለያየ መንገድ የሁሉ ጸጋ ይሆናል። ስለዚህ የኢትዮጵያ ነገስታት አሁን ሲሏቸው የነበሩ እስከ 19ኛው ክፍለ ዘመን እስከ አፄ ኃይለሥላሴ የነበሩ ብናይ በተለያየ መንገድ ለእስልምናና ወይም የፕሮቴስታንት እምነት ብቻ አይደለም ተጎድተው የነበረ። ይሄ ዓለም እንዲያውቀው እንፈልጋለን። ራሷ ቤተክርስቲያኗ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከስም የዘለለ ራሷም በዚህ ውስጥ ተጠቃሚ እንዳልነበረች፣ ነገስታት በዚህ በራሳቸው ስልጣን የሚሄዱበት እንጂ ህዝበ ክርስቲያኑም ከስድብ የዘለለ እንዲሁ በየዘመኑ እየተነሱ ሰዎች ታሪክን ሳያጠኑና ሳይረዱ እንዲሁ ኦርቶዶክስ እንዲህ ያደረገች ብለው እንዲያው ለማስታጣት ካልሆነ የኢትዮጵያ ቤተክርስቲያን ሬቨረንድ ተመስገንም እንዳሉት ታሪክን መጠበቅ ብቻ ሳይሆን የሀገሪቱን ባለውለታ ብቻ ሳይሆን ብዙም መስዋዕት ከፍላ የመጣች ናት ቤተክርስቲያኗ። ግን ነገስታቱና ባለስልጣናቱ ግን እንደተባለው ለስልጣን ኮርቻ ሲባል የተለያየ ግፍ በሁሉም በሙስሊሙም በኦርቶዶክስም by itself የመምረጥ አባቶቿን መሪዎቿን የመምረጥ ስልጣን በነገስታቱ ተነጥቆ የነበረ፣ ነፃነትም ጭምር ያልነበረባት ቤተክርስቲያን ናት። እና አንዳንድ ጊዜ ታሪኩን ስናደርግ ስናይ ከእውነተኛው ማህደር ተነስተን ልናይ ይገባል የሚልና የእስልምና እምነት በኢትዮጵያ በመጀመሪያው ሲገባ ሙሉ ነፃነት የሰጠ አልነጋሽን ያክል በአፍሪካ ሁለተኛው በዓለም የተባለውም ትግራይ ነው። ከብዙ ዓመታት እስከ ደርግ፣ ደርግ ቢባልም ለኦርቶዶክስም ለእስልምና ፈጽሞ ነፃነትን አልሰጠም። ታውቃላችሁ፣ ዝም ብለን ልነጋገር ካልሆነ በስተቀር ደርግ ኮሚኒስት እንደመሆኑ መጠን ብርቱ ምስጢር በሚለው ሰነዱ እስልምና እምነትም ኦርቶዶክስም ሌላ እምነትም ሁሉም eliminate አድርጎ የኮሚኒዝም ስርዓት ለማድረግ እንጂ ደርግም ቢሆን የሃይማኖት ነፃነት አልሰጠም። ሃይማኖትን የማጥፋት strategic ነው የነበረው። እንግዲህ እንደገና ጠፍቶ የነበረውን ነፃነት የተረጋገጠው ዛሬ ዓለም ቢክደውም፣ ዛሬ ብሔር ብሔረሰቦች ቢክዱትም፣ ዛሬ ብሔር ብሔረሰብ የትግራይን ህዝብ ጠቅላላ ሁሉም ያሉትን በስልጣን ላይ ያሉት ቢክዱትም ከስንት ሺህ ዓመታት በኋላ church and state ብሎ በመንግስት በህገ መንግስት ታስታውሳላችሁ። የኢትዮጵያ ህገ መንግስት አሁን ያለው ሲጸድቅ አንድ የእስልምና አባት፣ ታላቅ አባት በፓርላማው ያንን መጠምጠሚያቸው ያለውን ልብሳቸው እስኪወድቅ ድረስ ምን ያህል እንደዘለሉ፣ ምን ያህል ልባቸውን በደስታ እንደነበሩ እናስታውሳለን። ያንን ህገ መንግስትም ነፃ church and state ም እንዲመጣ ከፍተኛ የአንበሳ ድርሻ የወሰደው ዛሬ እየተገደለና እየተሰቀለ eliminate ልጆቻችን ሴቶች እንደናንተ አንድ ሰው እንኳ ባይሆን 20 30 እየደፈራቸው ያሉት የትግራይ ሴት ታጋዮች አሉ ሊያመጡት ነፃነት ነበር። ስለዚህ የሁሉ ህዝበ ሙስሊምም ህዝበ ክርስቲያንም ቢሆን እንዲያውቀው እንፈልጋለን። ይህ ካልኩ በኋላ ልምጣና አዎ እንደተባለው ዶክተር አብይ በተመረጡበት ጊዜ ዋና አንዱ ክንፍ ስራቸው የነበረ የተለያዩ የሃይማኖት ተቋማትን ማለትም ሲኖዶስ ከሁለት ተከፍሏል አስታርቃለሁ ብለው በውጭ የነበሩት የፖለቲካ ክንፍና በሀገር ውስጥ የነበረውን ላይ እናታችሁ ብለው እንደ አንድ ሐዋርያ ሆነው እንደ አንድ ሽማግሌ ባላባት የሀገር ሽማግሌ መስለው ይህንን ከዛ በፊት የነበረው ሰባት አራት አምስት ጊዜ የተሞከረውን የሰላም ድርድር እምቢ ብሎ የነበረው አካሄድ ዶክተር አብይ ግን ሲመጡ ያንን በውጭ የነበረው ኃይል ዶክተር አብይን እንደ አንድ advantage ተጠቅሞ በእሳቸው አማካኝነት ከኢትዮጵያ ሲኖዶስ ተጎትቶ ገብቶ አስታርቄያለሁ ብለዋል። የህዝበ ሙስሊሙ በተመሳሳይ፣ ፕሮቴስታንቶች የተመሳሳይ ይህን ሰርተዋል። ይህ ግን እውነት አልነበረም። ይህ የኢትዮጵያ ህዝብን ያፈዘዙበት አንዱ የማፍዘዣ፣ ህዝብ ያልነቃበት፣ ኦርቶዶክሳውያንም ያልነቃንበት፣ ህዝበ ሙስሊሙም ያልነቃበት፣ ሌላውም ያልነቃበት፣ አብይና ጓደኞቻቸው ግን እያደነዝዙን የነበረ በዚህ ነበር። አቤት እንዴት የመሰለ ሐዋርያ ያገኘን፣ ከሰማይ ወረደ እስከ ማለት ደርሰን፣ አንዳንድ የኛ አባቶች ከሰማይ የወረደ እስከ ማለት ፍጹም የማይባል ነገር ያን ሁሉ ነቢያችን፣ በፕሮቴስታንቱ ዓለምም ደግሞ ይሄ የተቀባ ነው፣ ዓለምን በሙሉ ማንምም ሊነካው አይችልም እየተባለ እነ ነባር ይሄ ኃይለማርያም ደሳለኝ ጠቅላይ ሚኒስትር የነበሩ መለኮታዊ divine intervention አለበት፣ መለኮታዊ ኃይል አለበት እያሉ ያንን እገሌ እገሌ የተባሉት ያን ሁሉ ሰቀሏቸው። በእስልምና እምነት ያሉትንም ሳይቀሩ፣ ሐጆችና ሸሆችም ሳይቀር ልክ አብያችን መጣ ብለው ያንን በደንብ መመርመር ሲገባቸው ሁሉ እልል አሉበት። ስለዚህ ሰውየው ግን ሲጫወትበት የነበረ ድራማ ነው ሲጫወት የነበረ፣ ዓላማውን ነው ሲያሳካ የነበረ። ያንን በ false በሐሰተኞች ነገር የሚሰጠውን በሁሉም አቅጣጫ ተቀናብሮ ስራውን ይሰራ ነበረ። ስለዚህ የእውነት ስላልነበረ ኮርቻውን ካዘጋጀ በኋላ ተመልሶ መምታት የጀመረ ኦርቶዶክስ ነው። ተመልሶ መምታት የጀመረ አሁንም ፕሮቴስታንት ነው። ተመልሶ መምታት አሁን የጀመረ እስልምናው ነው። ስለዚህ ሰው እምነትም የለውም። ይቅርታ አድርጉልኝና ከኦርቶዶክስ ሲሄድ ፍጹም ኦርቶዶክስ ነኝ ይላል። እስልምናን ሲያገኝ ከተቀዳሚ ሐጅ ሙፍቲ ሂዶ እጃቸውን አብሮ እጁን አጣጥፎ ሰላም ይላል። ፕሮቴስታንት ሲያገኝ ሂዶ ከአንድ የአዳራሽ ወይም አንድ የፕሮቴስታንት መስገጃ ስፍራ ሂዶ ሀሌሉያ እያለ እጁን ዘርግቶ ደግሞ ቀቡኝ እያለ ይናገራል። ይህ ሰው ዓለም ያልነቃበት ከመካከላችን የመጣ በመጽሐፍ ቅዱሳችን antichrist የምንለው ነገር አለ። የእሱ መልእክተኞች አሉ። አድኖ በእስልምና እንደዚህ ምን እንደሚሉት ወይም ሐጂ ይረዱኝ ይሆናል፣ እንደ አልማሲህ ወይም ደግሞ የሆነ በዘመነ ፍጻሜ የሚመጣ አለና እንደዛ አይነት የዛ አደገኛ ሰባኪ የዘመን ፍጻሜ የሚመጣው የሐሳዊ መሲሁ የ antichrist ኡ መልእክተኛ ሆኖ በሐሰት የሌለ ሲቃኝ የነበረ ነው። ስለዚህ በዚህ ምክንያት ኢትዮጵያን የተጫወተ አደጋ ነው። ስለዚህ አሁንም እየሰራ ያለ አሳጥረውና አሁንም የኢትዮጵያን ሕዝብ በዚሁ መጣና ሁሉን በእጁ እየጠቀለለ ላይ ካደረሰ በኋላ ያቺ ልብ እንበል፣ ሬቨረንድም ልብ እንዲል እፈልጋለሁ። ቅብአታዊ ቤተ መንግስት የቅብአት እየተባለ ያለ ይሄ ቅብአት የአብይ ቅብአት እንደ ትናንትናው በነቢያት እንደነበረ በአባቶች እንደነበረ እንደዛ አይነት ቅብአት አለ። የአብይ አሁን እየተቀባ ያለ መሲሐዊ ነኝ የሚለን ያለ በነ እዩ ጩፋ የሚባሉ ነገሮች የሚመጡ ሰዎች ይህንን ቅብአት ነው። ይህ ንግስናም አይባል፣ ይሄ ቅዠት ነውና በዚህ እያዋረደን ሀገሪቱን እያዋረደ ያለ ነው እና ይሄ ተንኮል ነው። ይሄ ህዝበ ሙስሊሙን ህዝበ ክርስቲያኑንም አባልቶ ሊመጣ የመጣ ነው። ያንን ቀድሞም ትክክል አልነበረም። የቀድሞ ንግግሩም የሐሰት ነበረ። አሁንም ደግሞ ይህንን ወደ አንድ እያመጣ በቃላቱ ሽንገላ እዚህ ላይ አድርሶናል እና እኔ የትናንትናው የማየው የዚህ ሰውዬምና እሱ ብቻም አይደለም by the way፣ ይሄ እንደ አንድ figure አድርገው አቀረቡት እንጂ ሁለት ኃይሎች ነው እየተባሉ ያሉ። አንዱ አብይን እርካብ አድርጎ በአብይ ትከሻ ላይ ተጭኖ አብይን the end of the day አብይን አጥፍቶ የራሱን በትረ መንግስት ለመያዝ የሚዳክር ኃይል አለ። አብይ ደግሞ መስሎት ያላወቀ ከሰማይ የወረደ መስሎት እሱን፣ ስለዚህ ሁለቱ በሚያመጡት ነገር ህዝባችንን እያባላ እንዳለ አይተን ባይሆን አሁን ቆም ብለን ልናስብ ይገባል። ለየትኛውም ቤተ እምነት እንደማይጠቅም፣ ለየትኛውም ይህ እየመጣ ያለ እኔ የምፈራ ህዝበ ሙስሊሙና ህዝበ ክርስቲያኑ ለዘመናት አብሮ እየመጣ ትናንትናም ቢሆን because of the leaders ካልሆነ በስተቀር እንደ ህዝብ የተጋጨንበት ዘመን የለም። እንደ ህዝብ የተጣላንበት ነገር ሃይማኖት አጣልቶን አያውቅም፣ አጋጭቶንም አያውቅም። ስለዚህ አሁን በዚህ ላይ እኔ የማየው የትናንትናው አልነበረም። የትናንትናው ሐሰት እርቅ ነበረ። ለፖለቲካ ፍጆታ ያመጣው እርቅ ነበረ።
ተሰሚነትና ተደማጭነት ለማግኘት ያመጣው እርቅ ነበረ። መጨረሻ ካስታረቃቸው በኋላ እኮ ብፁዕ ወቅዱስ አቡነ ማትያስ እንዳይናገሩ አንደበታቸው ዘግቶ አሁን እያደረገ ያለ ከነዚያ ከፖለቲከኞች ነውና ይቅርታ፣ በዚህ ነው እኔ የማየው። ውይይታችን በጣም ደስ እያለ ነው። በጣም አመሰግናለሁ ለተሰጠኝ።
በጣም ነው የማመሰግነው አባ ሰረቀ ብርሃን። እስቲ ወደ ቀሲስ ሳሙኤል ልለፍና እስቲ ቀሲስ ሳሙኤል፣ እስቲ በሙስሊሙ እህት ወንድሞች ላይ እንደዚሁም ደግሞ በሌሎች የክርስትና የሚሆን ሌሎች ሃይማኖት ላይ እንደዚህ አይነት ጉዳዮች ሲደርሱ ሌሎች የሃይማኖት ተከታዮች የሆኑት እህት ወንድሞች ምን ማድረግ አለባቸው?
በጣም ጥሩ ጥያቄ ነው የጠየቅሽኝ። በመጽሐፍ ቅዱስ ውስጥ አንድ እንዲህ የሚል ቃል አለ። አንተ ላይ ሊደረግ የማይገባውን፣ አንተ ላይ ሊደረግ የማትፈቅደውን አንተም ደግሞ ሌሎች ላይ አታድርግ የሚል አምላካዊ ትእዛዝ ነው። በእነሱ ጫማ ውስጥ መቆም ያስፈልጋል። በሙስሊም ወንድሞቻችን፣ በሙስሊም እህቶቻችን ቦታ ላይ መቆም ያስፈልጋል። ቀኑን ሙሉ በጾም አምላካቸውን ሲማጸኑ ውለው፣ ሲጸልዩ ውለው፣ ሰውነታቸውን በጾም አድክመው፣ እህል ውሃ ሰው ካልበላ ደግሞ አቅም ሊያገኝ አይችልምና፣ ይሄ ስጋ ደግሞ ያለ እህል ውሃ መቆም አይችልምና፣ ነገር ግን መንፈሳዊ ብርታት ስላላቸው እስከዛች ሰዓት ቆይተው ቅድም እንደተባለው ዘቢብ ይዘው የሚያፈጥሩበትን ፍራፍሬ ይዘው ነው ለማፍጠር ከተለያየ ቦታ ተሰባስበው መጥተው እንደገናም ደግሞ አገራቸውን ስም ለማስጠራት፣ ሪከርድ ለማስመዝገብ፣ ኢትዮጵያ የሁላችንም ሀገር ናት፣ እንደዚህ አድርገን ነው ሁላችንም የሃይማኖቶች ደሴት ናት ኢትዮጵያ ሀገራችን፣ እኛም እንደዚህ አድርገን እናከብራለን ብሎ ፈጠራቸውን ጨምረውበት፣ ፈጠራቸውንም ጨምረውበት ተደርጎ ማይታወቅ አዲስ ነገር አድርገው አገሪቷን ወደ ተሻለ ራዕይ ለማሻገር አስበው መጡ። እኛ መስቀል አደባባይ እኮ መስቀል በዓል ሲከበር እዛ፣ አሁን መስቀል በዓል ከክርስቲያኑ አልፎ የዓለም ቅርስ ሆኗል፣ ተመዝግቧል። ምክንያቱም ይሄ ደግሞ ለክርስቲያኑ ብቻ ስለተባበረ አይደለም፣ የኢትዮጵያ ሕዝብ ሁሉ ስለተባበረ የኔ ነው ስላለ ነው። ቱሪስትም ገብቶ በየጊዜው ለሀገሪቷ ኢኮኖሚም ለሀገሪቷም ቱሪዝም ሀብትም ከፍተኛ አስተዋጽኦ ያደረገው። ይሄ የሙስሊም ወንድሞች ደግሞ የእኛንም እስቲ በዓላችንን እንደዚሁ ዓለም አቀፋዊ እናደርገው፣ እስቲ በተሻለ መንገድ እያሰብን አንድ ላይ እንምጣ፣ የማህበረሰባችን ወደ አንድ ላይ ለማምጣት አዲስ ነገር እየፈጠርን እግዚአብሔርም የሚፈቅደውን ለእኛም ደግሞ ለዓለም አገራችንን ከፍ የሚያደርገውን ብሎ ነው ያሰቡት። ይሄ በእውነት ሊደገፍ የሚገባ ነው። ይሄ ብቻ አይደለም፣ ምን እናርግ ብለው ለሚመለከተው አካል ደብዳቤ አስገብተው መስመሩን ጠብቀው ሄደው ባለቀ ሰዓት አይ እንግዲህ ነገ ያሰባችሁትን አሁን ስንመለከት ስለዚህና ስለዛ ምክንያት ማድረግ አትችሉም የሚል ምላሽ ሲሰጣቸው ሞራል ይሰበራል ማለት ነው። ቅስማቸው ይሰበራል ማለት ነው። ሲያለቅሱ ያየናቸው ወንድሞቻችን ሲያለቅሱ ነው ያየናቸው። ለምንድን ነው ሰው የአመለካከት፣ የአስተሳሰብ፣ የአእምሮ ባለሀብት ያንን ፈጠራ አምጥቶ በጎ ነገር ባሰበበት ሸረኞችና ተንኮለኞች እነሱ ካሰቡት ውጪ ወደ ሌላ አስበው ምን ብለው ምን ብለው ይሄ ነገር አይሆንም ሲባሉ በህዝብ ዘንድ ያላቸውን ተቀባይነት እነዚህ ይሄንን ያሰባሰቡ ስንት ወጥተው ወርዶ የደከሙ ሰዎች በህዝባቸው ዘንድም ደግሞ ያላቸውን ተቀባይነት አጥተው በሃይማኖታቸው ዝለው ደክመው ይሄ ሲደርስባቸው እኔስ ክርስቲያኑ እኔ ኦርቶዶክሱስ በሆነ ይህን ፕሮግራም አዘጋጅቼ እንደዚህ የሆነብኝ ምንድን ነው የሚሰማኝ? ከዛ ነው የምንነሳው። ራሳችን እመሙ እንዲሰማን ያስፈልጋል። ሙስሊም ወንድሞቻችን ሙስሊም እህቶቻችን ላይ የደረሰው ህመም የእኔ እምነት ቢሆንስ እንደዚህ የተደረገው ብለን ሲሰማን ያኔ ነው ትክክለኛ አቅጣጫ ለነገ የሚሆን ለትውልዱ የሚሆን ነገር ማምጣት የምንችለው። ያለበለዚያ እዚህና እዛ ላይ ቆመን በለው በለው አድርገው አይሆንም እንደዚህ ነው ካልን አገሪቷን እንደው የተሻለ የጠብ ቦታ ነው እንጂ የምናደርጋት የሰላም ቦታ አናደርግም።
በማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ ሰላምን የሚያደርጉ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ ነው የሚለው። ሰላም ደግሞ የሚመጣው አብሮ እርስ በእርስ ተደራርቶ አንዱ የአንዱን በገለጸው መጠን፣ ራሱን በገለጸው መጠን ተረድቶት እንጂ ከዛ አልፎ interpret አድርጎ ሲጠመዝዝ ሲጠመዝዝ ምን ለማድረግ ፈልጎ ነው፣ እንዴት ለማድረግ ፈልጎ ነው፣ ምናምን ፈልጎ ነው ብሎ የራሱን hypothesis፣ የራሱን ሰውየው ያላሰበውን ነገር እየሰጡ አውሬ ሰው የሚበላ አድርጎ አቅርቦ አይደለም። ስለዚህ ይሄ በእውነቱ ለወደፊትም ሙስሊም ወንድሞቻችን ላይ፣ ሙስሊም እህቶቻችን ላይ የተደረገው ነገር የኔ እምነት ላይም ቢደረግ እኔም ተመሳሳይ ስሜት ነው የሚሰማኝና የተሰማቸው ትክክለኛ ስሜት ነው። የሆነባቸው ነገር ልክ አይደለም። ይሄንን ሁሉም ሰው በጋራ ሊያወግዘው ይገባል። የእምነት ተቋማት ህብረት የሚባል አለ እዛ ሀገር ቤት። አሁን እንዴ መንግስት እስቲ ጸሎት አስደርግ ሲባል ጸሎት ለማስደረግ ብቻ የታዘዘ ካልሆነ በቀር እንደዚህ አይነት ነገር ሲደረግ ኧረ የተደረገው ነገር አግባብ አይደለም ብሎ በተለይ በእምነት ዙሪያ ለሚመጡ ነገሮች ፈጥኖ ከፊት ቆሞ ምላሽ መስጠት የነበረበት እሱ ነው። ይሄ ነገር መሆን የለበትም ብሎ ማለት ነው። ስለዚህ ይሄ አገሪቷን ወዳልተፈለገ አቅጣጫ የሃይማኖት ግጭት ለማስነሳት፣ አገሪቷን ሰላም ለማሳጣት የተለያየ መንገድ የሚካሄድ አይነት ሁኔታ ነው። ግን ትላንትና ወንድሞቻችን ሙስሊሞቹ እስላም ማለት ሰላም ማለት ነው፣ እኛ በሰላማዊ መንገድ ነው ጥያቄያችንን የምናቀርበው የሚል ምላሽ ይዘው ነው ሲሄዱ የነበረው። እና ይሄ ደግሞ በእውነቱ በጣም ይሄን ስሰማ አስደስቶኛል። ምንም ቢሆን በመካከል ግርግር አስነስተው ከሚነሳው ግርግር፣ ከሚሞተው ሰው ህይወት ጀርባ፣ ከሚፈሰው የሰው ደም ጀርባ የራሳቸውን የስልጣን ማማ፣ የራሳቸውን ጥቅም ለማስከበር የሚሄዱ ስላሉ ለነዚህ ደግሞ ግብዓት መሆን ስለሌለብን እውነት አሁን የተደረገው በሙስሊም ወንድሞቻችን እህቶቻችን ላይ የተደረገው ነገር መደረግ ያልነበረበት ነው የሆነው። ይሄንን ሁላችንም ደግሞ እንቃወማለን። ለወደፊቱ ደግሞ ይሄ መደረግ መደገም የሌለበትና በዚሁ እንደዚህ አይነት ክፉ አሰራሮች መሸኘት እንዳለባቸው ነው። በጸሎታችንም እንደዚህም ለህዝባችን እየነገርን እንደነዚህ አይነት በሃይማኖቶች መካከል የሚደረግ ነገር መሆን የለበትም ብለን የምናወግዘው ለዚህ ነው።
በጣም ነው የማመሰግነው ቀሲስ ሳሙኤል። እስቲ ወደ ፓስተር ተመስገን ልሂድና ፓስተር ተመስገን፣ እስቲ በትላንትናው ዕለት ለኢፍጣር ፕሮግራም በሰላም ሊያከናውኑ ወጥቶ ስለተጎዱና እንደዚሁም ደግሞ የእምነቱ ተከታዮች የመንግስትም ሆነ እንደዚሁም ደግሞ ለመላ ኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ እድሉን ልስጦት።
በጣም ነው የማመሰግነው። አባ ሰረቀ ስላነሱት ነጥብ እጅግ በጣም ነው ደስ ያለኝ። እውነቱን ለመናገር ከታሪክ አንጻር የጠቀሱት የአልነጃሺ ጉዳይ፣ እኔ የኢትዮጵያ ታሪክ፣ ኢትዮጵያ የምትባለው ሀገር እንደ ታሪክ የሚነሳ ከሆነ የሚጀምረው ከአክሱም ነው። የኢትዮጵያ ሃይማኖቶች፣ ታላላቆቹ የኢትዮጵያ ሃይማኖቶች indigenous የሆነውን ዋቄፈታን ኦሮሞ ውስጥ የነበረውም ሌሎችም ያላቸውን አስቀምጠን ክርስትናን ስናነሳ የአክሱምን መንግስት ነው የምናነሳው፣ የአክሱም kingdom ን። እስልምናን በምናወራበት ጊዜ አክሱምን ነው የምናወራው። እና በዚህ አጋጣሚ ለሳቸውም ለትግራይም ህዝብ እንግዲህ እስካሁን ድረስ ባገኘን አጋጣሚ ሁሉ ድምፃችንን ስናሰማ ነበር። በትግራይ ህዝብ ላይ የተፈጸመው ግፍ፣ በትግራይ ህዝብ ላይ የተፈጸመው አረመኔያዊ ድርጊት የሰው ልጅ ላይ ሊፈጸም የማይገባ፣ ወገን በወገኑ ላይ ሊፈጽመው የሚገባ ሳይሆን በሰው ልጅ ላይ እንኳን ሊደረግ የማይገባ ግፍ በዚህ ብዙ ታሪክ ባለቤት በሆነ ህዝብ ላይ ተፈጽመዋል። እና በዚህ አጋጣሚ ሀዘኔን ልገልጽ እፈልጋለሁ ለትግራይ ህዝብ። እኛም የኦሮሞ ህዝብ ከአጠገቡ እንደሆንን በተደጋጋሚ ስንገልጽ ነበረ። የኢትዮጵያም ብሔር ብሔረሰቦች ከአጠገባቸው እንደሆነ፣ እነዚህ የኢትዮጵያን ህዝብ የማይወክሉ ወገኖች እንደሆኑ እንዲያውቁ እፈልጋለሁ። ህዝበ ሙስሊሙ እንዲሁ በዚሁ አጋጣሚ የዚህን ታሪካዊ ሁኔታ እንዲሁ ዞር ብሎ በዚች በሀዘን ውስጥ ባለበት ሰዓት ልቡ ተሰብሮ በገዛ ሀገር ውስጥ ቀኑን ሙሉ ወራቱን ሙሉ ሲጾም ቆይቶ በ most holy day፣ በጣም በተቀደሰው ቀን ተሰብስቦ ፈጥር ሊያደርግ በወጣበት ጊዜ ከደረሰበት ግፍ እንዲሁ አሻግሮ የዛሬ 1000 ዓመት እንድመለከት ነው እፈልጋለሁ። እሳቸው እንዳሉት አንድ የታሪክ ጸሐፊ ምን ይላል? ነቢዩ መሐመድ peace be upon him እንዲህ ብሎ ነበረ ለመልእክተኞቹ የተናገረ። "If you go to Abyssinia" ነው ያለው፣ "you will find a king under whom none persecuted." ማንም እርሱ ስር ሆኖ persecuted የማይደረግ ንጉስ ታገኛላችሁ ወደ አቢሲኒያ ብትሄዱ። It is a land of righteousness where God will give you relief from all your suffering. ከመከራችሁ ሁሉ የምታርፉበትን ቦታ ነው ብሎ ነው ነቢዩ peace be upon him የተናገሩት። እና እንደተባለው ነው ተቀብለው በሰላም። የዛሬ ስንት ሺህ ዓመት ነው እንግዲህ ክርስትና የእስልምና እምነት ሲጀመር። ዛሬ በ21ኛው ክፍለ ዘመን በጠራራ ፀሐይ ወታደር ተለቆበት እንደ ባዳ በሀገሩ ሲቀጠቀጥ በሰባተኛው ክፍለ ዘመን የአክሱም ንጉስ እንዲህ ነበር የተቀበለው። እጅግ በጣም የሚገርመኝ ከዛ ታሪክ ውስጥ እንዲሁ አሁንም ይሄንን ዛሬ እያየን እየደረሰብን ያለውን ግፍ በምናይበት ጊዜ ከዛኛው ጋር እንድናነጻጽር እፈልጋለሁ። እነዚህ ሰዎች እንደምታውቁት ከመካ ነው የተነሱት። የንጉሳኑ ቤተሰቦች አልተደሰቱም፣ ሀገራቸውን ለቀው ወደዚህ ሀገር በመምጣታቸው። የነቢዩ peace be upon him ተከታዮች ወደዚህ ሲመጡ ምንድን ነው ያደረጉት? ተከትለው መልእክተኛ ልከው ማለት ነው አልነጋሽን እነዚህን ሰዎች ወደ ሀገራችን መልስልን ብለው emissary ወይም መልእክተኞችን ልከው ጠየቁት። መልስልን፣ ወደ መጡበት ይመለሱ ስል ይሄ ትራይሚንግሄም የሚባል አንድ የታሪክ ጸሐፊ ምንድን ነው የሚለው? ነጋሺ gathered them ይላል፣ ሰበሰባቸው እነዚህን ሰዎች። The king summoned the refugee and asked them about their new religion and why they left their country. After listening to their response and the religious worldview, he defended them ይላል። አሳፍሮ አልመልስም፣ ወደ ሀገሬ ገብተዋል ብሎ ነው የመለሳቸው የመካን መልእክተኞች። አስቢ፣ በ diplomatic ቋንቋ ከተናገርሽ ከመካ ጋር ያለውን ዲፕሎማሲ አደጋ ላይ የሚጥል bold የሆነ ውሳኔ ነው። የዛሬ በሰባተኛው ክፍለ ዘመን ላይ የተወሰነ ውሳኔ ማለት ነው። ዛሬ ግን በ21ኛው ክፍለ ዘመን ሰዎች ሃይማኖታዊ ግዴታቸውን፣ ሃይማኖታቸውን በነፃነት ማከናወን ይችላሉ ተብሎ በተባበሩ መንግስታት በ human right code ተጽፎ በሚገኝበት፣ እቺ ሀገር በፈረመችበት ጊዜ የገዛ ዜጎቹን የሚደበድብ መንግስት ነው ያለው። የገዛ ዜጎቹን የሚያዋርድ፣ ጦር አዘምቶ የሚያዋርድ መንግስት ላይ ደርሰናል በዚህ ሰዓት። So የሰባተኛውን ክፍለ ዘመን ከዚህኛው ጋር እያነጻጸርን እንድናይ ነው የምፈልገው። ለዚህ ነው አባታችን ይህንን ሲያነሱ ደስ ያለኝ። በአጠቃላይ እኔ ይሄ የማንንም ሃይማኖት የሚወክል ድርጊት አይደለም። የኦርቶዶክስ ቤተክርስቲያንን አይወክልም። በታሪክ እየተሰቃየች የነበረች ቤተክርስቲያን ናት። አገልጋዮቿ አሁን አቡኗ ሳይቀር አፋቸው ታስሮ ስለ ህዝባቸው፣ ስለ ጽድቅ፣ ስለ እውነት መናገር የማይችሉበት ደረጃ ላይ ደርሰዋል በዚህ ሰዓት። ይህ የአምላክን ስም የሚጠራ አምላክን ግን በተግባሩ የሚክድ መንግስት ነው። ሃይማኖት አለው ከተባለ ፕሮቴስታንትን የማይወክል፣ ኦርቶዶክስን የማይወክል፣ ለራሱ ለስልጣንና ለ ideology ው ብቻ የሚንቀሳቀስ ነው። ይሄንን በጋራ ነው ሁላችንም መከላከል ያለብን። ይሄ የሙስሊሙ ህብረተሰብ ኃላፊነት ብቻ አይደለም። ክርስቲያን ወንድሞቹ ከሙስሊም ወንድሞቹ ጋር አንድ ላይ በመቆም ለመብቱ መታገል አለበት። በኢትዮጵያ ውስጥ የትኛውም ሃይማኖት በቁጥር ይብዛ ይነስ ከየትኛውም ሃይማኖት መበላለጥ የለበትም።
የሃይማኖት እኩልነት መከበር አለበት። ይህ አደባባይ የህዝብ አደባባይ ነው። የተሰራውም ከህዝቡ በተሰበሰበው ግብር ነው። ከዛ ግብር ውስጥ አንዱ ከፋይ ሙስሊም ወንድምና እህቶቻችን ናቸው። በዚህ አደባባይ ላይ፣ ማንም በሚጨፍርበት አደባባይ ላይ እንዴት የእምነት ሰዎች ይከለከላሉ? ወደ በሚሊዮን የሚቆጠር እምነት ያለው ይሄ ታላቅ ህዝብ፣ ለሀገሩና ለህዝቡ የሚቆም ህዝብ እንዴት ይከለከላል? ለምንስ ይከለከላል? እስከ መቼ ድረስ ነው ሙስሊሙ የሌሎች ብሔር ብሔረሰቦች በየሄዱበት ጎዳና ልክ ሊጠመዘዝ corner ላይ ሲደርሱ ቆመው ኢትዮጵያዊነታቸውን እንዲያረጋግጡ ይጠየቃሉ? በቅርቡ የተፈጸመውን እኔ ማሰብ ሰው ሁሉ እንዲያስብ እፈልጋለሁ። ከግብፅ ጋር ግጭት በተነሳ ጊዜ በኢትዮጵያ ውስጥ የሚገኙ ሙስሊሞች የግብፅን ተንኮልና ሴራ እንቃወማለን ብለው መግለጫ ወጡ ብለው ነው የተናገሩ። Why? ለምንድን ነው የኢትዮጵያ ሙስሊሞች ስለ ግብፅ በኢትዮጵያ ላይ ስለምታደርገው ነገር ለብቻ ተለይተው የሚጠየቁት? ታሪክን እኮ ከመረመርን፣ እንደ እውነት ከተናገርን፣ ከኢትዮጵያ ሙስሊሞች ይልቅ እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት ከግብፅ ጋር ግንኙነት ያላት። ለዘመናት ጳጳስ ሲላክላት የነበረው እኮ ከግብፅ ነው። ለምን አልተጠየቀችም እሱ? ስለዚህ ይሄ የኢትዮጵያን ኦርቶዶክስ አይወክልም። ጥቂቶች የሚያደርጉት ነገር ነው። እንደ national security threat የታዩበት ዘመን ማብቃት አለበት። በዛች ሀገር ውስጥ ዜጎች ናቸው። ዛሬ በዓለም አደባባይ ስለዛ ህዳሴ ግድብ የሚሟገቱት ሙስሊሞች ናቸው። ስለዚህ በአጠቃላይ ለሙስሊሙ ማህበረሰብ፣ ለመላው ለኢትዮጵያ ህዝብ ይሄ ለማንም የማይጠቅም አካሄድ፣ አደገኛ አካሄድ ውስጥ እቺ ሀገር እየገባች ነው። አንድን ብሔር አጥተናል። ታላቅ የትግራይ ህዝብን አጥተናል። ይሄንን በእርግጠኝነት መናገር እችላለሁ። እጅግ በሚያሳዝን ሁኔታ፣ በሚያሳፍር ሁኔታ ሰው በገዛ
ሀሳባችንን እያጠቃለልን እንሂድ። በጣም እየረዘመ ነው።
ኦሮሞን፣ ይቅርታ፣ ኦሮሞን እንደዛ አጥተናል። አሁን ሙስሊም ወንድሞቻችን ላይ እና አንድ በአንድ የእያንዳንዱን ጓዳ እያንኳኳ ያለ አካሄድ ነውና ይሄንን በማቆም ሂደት ውስጥ ሁሉም በአንድ ላይ መቆም አለበት የሚል አጭር መልእክት ነው። አመሰግናለሁ።
በጣም ነው የማመሰግነው ሉባ ተመስገን ወይ ደግሞ ፓስተር ተመስገን፣ በጣም ነው የማመሰግነው። እስቲ ኡስታዝ እርሶስ ምን መልእክት አሉት? እንግዲህ በትላንትናው ዕለት እንግዲህ በእፍጣር ፕሮግራሙ ላይ በጣም የተጎዱ የሙስሊም እምነት ተከታዮች አሉ። እንደዚሁም ደግሞ የተለያዩ ጉዳቶች ደርሶባቸዋል። እንደዚሁም ደግሞ ለመላ ኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ በመጨረሻ እድሉን ልስጦት።
በቅድሚያ ትላንትና ኢፍጣር ላይ ጉዳት ለደረሰባቸው ሙስሊሞች ወንድምና እህቶች አላህ ስብሐነሁ ወተዓላ ጽናቱ ሰብሩ ይስጣችሁ፣ አብሽሩ፣ ታገሱ ማለት እወዳለሁኝ። ሌላው በኢትዮጵያ ውስጥ የሙስሊሞች ገጽታ በመጥፎ ሁኔታ በመሳል እስላም ጠል የሆኑ ግለሰቦች፣ እምነት የማይወክል፣ ዘርና ጎሳ የማይወክል፣ ከተለያዩ ቦታዎች እስልምና ጠል የሆኑ ሰዎች በየቦታው የተለያየ ድስኩራቸው እያስፋፉ ስለሆነ ከጆሮአችሁ በላይ አይናችሁ እንድታምኑ ላለሁኝ ማህበረሰቡ፣ መላው የኢትዮጵያ ማህበረሰብ ሙስሊም የሚሆን ነን ሙስሊም፣ የምታዩት ሙስሊም አጠገባችሁ ያለ ጎረቤታችሁ፣ አብሮ አደጋችሁ ባህሪውና አካሄዱ ታውቁታላችሁ። ይሄ በመንግስትም ይሁን በእስላም ጠሎችም ይሁን የሚተላለፈው ከአይናችሁ በላይ ሊቀድማችሁ አይገባም ባይ ነኝ። የእስልምና ገጽታ የሚያጠለሹም ያኒ ሁላችንም ልንቃወማቸው ይገባል። ሌላኛው መስቀል አደባባይ የሚባል፣ አቤት አደባባይ የሚባል፣ ገብርኤል አደባባይ የሚባል እኛ የሚረብሸን አይደለም፣ የሚረብሸን አይደለም። ግን officially በህጋዊ አንድ ቦታ እስካልተሰጠ ድረስ የሁሉም ማህበረሰብ ሊጠቀምበት ይገባልና ይህም በተግባር ማረጋገጥ መቻል ነበረብን፣ አልተደረገም። አልሐምዱሊላህ አብዛኛው ክርስቲያኖች ወገኖቻችንን በአጠቃላይ ከሙስሊሙ ጎን ናቸው። ትላንትም ያደርጉት እንደነበረ ይሄ እርግጠኛ ነኝ።
ሌላ አላህ ስብሐነሁ ወተዓላ ንግስና ፈላጊዎች በአጠቃላይ ባህሪያቸው ቁርአን ላይ ሲገልጻቸው إن الملوك إذا دخلوا قرية أفسدوها ነው የሚለው። ነገስታት ወደሆነ መንደር በገቡ ቁጥር ያበላሿታል፣ መንደሪቱ አገሪቱ ያበላሿታል። وجعلوا أعزة أهلها أذلة፣ የተከበሩ ሰዎችም የተዋረዱ ያደርጋሉ ይላል። ስልጣን ፈላጊዎች ሰባተኛ የሚሆን ዘጠነኛ፣ ንግስና ፈላጊም ደግሞ ከዚህ የተለየ አይሆንምና ሁሉም ማህበረሰብ ሊጠነቀቅ ይገባል ባይ ነኝ። ሌላው መሰባሰብ ሙስሊምም ይሁን ክርስቲያንም ይሁን ሌላው እምነትም ይሁን መሰባሰብ ሊረብሸን አይገባም። እኔ ሙስሊም ያልሆኑ አካላቶች አንድ ቦታ ተሰበስበው ባያቸው መጥፎ ነገር እያሰቡ ነው የሚል ስጋት ሊያድርብኝ አይገባም። እምነታቸው ለማስተላለፍ ሊሆን ይችላል፣ ወይም ደግሞ በዓላቸው ለማክበር ሊሆን ይችላል። ይህ ሊረብሸኝ አይገባም። ስብከትም ይሁን አምልኮም ይሁን አምልኮ የሚፈልጉት ቦታ ቢያመልኩ የሚረብሸኝ አይደለም። መሰባሰብ ሊረብሸን አይገባም። ግን ሙስሊም ላይ ሲሆን ገጽታው እየተቀየረ፣ ስሙ እየተቀየረ፣ ፖለቲከኛ ሙስሊም ከላይ ብቅ ሲል የተለያየ ስም ማጠልሸት ተሰጥቶት እስር ቤት እንዲማቅቅ ይደረጋል። የሙስሊም gathering ሲሆን የተለያየ ስም እየተሰጠ የሚመታበት ከሆነ እውነትም ይቺ ሀገር የጋራ መሆኑ ቀርቶ በተወሰኑ ግለሰቦች ፖለቲካውም ሀገሩም በተወሰኑ ግለሰቦች የሚሽከረከር ሆኗል እና ይሄ ሙስሊሙ ማህበረሰብ ብቻ ሳይሆን ኢትዮጵያውያን በአጠቃላይ በጣም ልንጠነቀቅ ይገባል። ሌላው አንድ አካል ባጠፋ ቁጥር ጥፋቱ የገዛ ጥፋቱን ለሌላ የሚሰጥበት ሁኔታ አለ። ይሄም ሁላችንም ተረባርበን ልናጠፋው ይገባል። ማንኛውም አጥፊ እሱ ራሱ ኃላፊነት ሊወስድ ይገባዋል እንጂ ወደ ማንም የማላከኩ ሁኔታ ተገቢ አይደለም ብዬ እላለሁኝ። ከዚህ ውጭ ገለልተኛ የሆኑ አካላቶች የእምነት፣ እኔ ይህ ደጋግሜ ነው የምለው፣ የእምነት አባቶች እና የፖለቲካኖች ምሁራኖች ገለልተኛ የሆኑ አካላቶች ሊኖሩ ይገባል። ሁለት ጫፍ ላይ ጽንፍ የረገጡ ሰዎች ወዳልሆነ አቅጣጫ በሚመሩ ጊዜ የሚያስተካክሉ ረጋ ያሉ የተረጋጉ ሰዎችም ያስፈልጋሉ እና በተደጋጋሚ መገናኘት ያስፈልጋል። Case ኦች በ politician ኦች ሳይሆን አሁን ለምሳሌ ትግራይ ላይ የተካሄደው instead of መንግስት ከሚያጠናው ይልቅ ገለልተኛ መንግስት በራሱ ላይ ጥፋት አጥፍቻለሁ የሚያስብል የሆነ ነገር ይዞ አይመጣም። ግን ገለልተኛ ቢያጠናው ኑሮ ማን እንዳጠፋው፣ በአሁኑ ሰዓት ኢትዮጵያ ውስጥ ችግር መፈጠሩ ብቻ ሳይሆን ለችግሩ ኃላፊነት የሚወስድ ሰው መጥፋቱም በጣም እያሳሰበን ሄዷል። ሌላኛው ደግሞ ገዳይህ እንኳን አታውቀውም በምትገደል ጊዜ። በዚህ በኩል ያለውም ኢህአዴግ ቀብሯቸው የሄደ ይባላል። ኢህአዴግም ጨርሰናቸዋል ይላሉ። ሁለቱ የሚጣረስ የሆነ ሀሳብ እየተላለፈ ነውና ማህበረሰቡ በተረጋጋ መልኩ ምርጫም ላይ ሲያደርግ እንዲሁም ችግሮች ላይ ሲከሰቱ ኃላፊነት ወስደው ገለልተኛ የሆኑ አካላቶች ማጥናት መቻል አለባቸው እንጂ መንግስት በሚያስቀምጠው አይደለም ሁሉም ነገር መንቀሳቀስ ያለበት። ካልሆነ ሀገራችን እያየናት እንደ ሌሎች ሀገሮች ልትበታተንብን ነው። ኢትዮጵያ የነደደች እንደሆነ ዳር ላይ ቆሞ የሚሞቅ አካል የለም። ሁሉም የእሳቱ ሰለባ ነው የሚሆነው። በተለይ የእምነት አባቶችና ምሁራኖች፣ ፖለቲሻኖች ቆም ብለው ቢያስቡ መልካም ነው። አንድ አካል ሙስሊም ስለሆነ ቦታ እየተነፈገ፣ እየተከለከለ፣ እየተደበደበ ሲብስበት ተመልሶ ደብዳቢውን መደብደብ ሊጀምር ነው። ያኔ የእምነት የማንፈልገው የሆነ የእምነት ጦርነት ነው የሚነሳው። እኛ ኢትዮጵያኖች በጋብቻ በምናምን ብቻ ሳይሆን በዘርም በስጋም የተሳሰርን ሰዎች ነን። ማንኛውም ሙስሊም ክርስቲያን ዘመድ የሌለው የለም። የስጋ ዘመድ ማንኛውም ክርስቲያን ሙስሊም ዘመድ የሌለው የለም። ዘመድ ከዘመዱ ሊተራረድ ነው። እምነት እኔ እዚህ የእምነት አባቶች አሉ። እኔ የእምነት አባቶች መስጊድ ቢመጡ ምንም አይረብሸኝም። በማንኛውም ሰዓት visit ቢያደርጉኝ አይረብሸኝም። ሀሳብ ካለ በእምነቱ ጉዳይ ማስረጃ በማቅረብ ከቁርአንም ይሁን ከ Bible ም ይሁን በማጣቀስ በመወያየት እንጂ አንዱን በማስጨነቅና ቦታ በማሳጣት የራሴ እምነት ማስፋፋት አልፈልግም። ይሄ cheating ነው። በመጀመሪያ ደረጃ ራሴ ሕሊና አይፈቅድልኝም። በማታለል፣ በማጭበርበር፣ ቦታ በማሳጣት፣ በመግደል የሚደረገው በስተመጨረሻ እኛ እንደ ሙስሊም አንድ ሰው ሙስሊም ስላልሆነ ግደል የሚል አንድም ጥቅስ የለኝም፣ ቁርአን ላይ የለንም። በግልባጩ አላህ ስብሐነሁ ወተዓላ በተቃራኒው لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم ይላል። በእምነት ማስገደድ የለም። ይህ ማንኛውም ኢትዮጵያዊ ይህ ቋንቋ የሚረዳ ሁሉ እንዲረዳው እፈልጋለሁ። እምነት ሙስሊም ተሰባሰበ፣ ሙስሊም በዛ፣ ሙስሊም መጣ፣ ሙስሊም ፖለቲከኛ ሆነ ተብሎ በክርስቲያን ላይ የሚያሳድረው ተጽዕኖም ሆነ ስጋት ሊኖር እንደማይችል ነው። ትላንትና አጼዎችም ይሁኑ ኢማሙ አሕመድም ሊሆን አንዱ በክርስቲያን ላይ አንዱ በሙስሊም ላይ ያደረገው በደል ሊኖር ይችላል። ያ ክስተት ነው፣ ክስተት ነው። ያ ክስተት ግን ልንማርበት እንጂ ልንደግመውም ሆነ በአሁኑ ሰዓት የአባቶቻችን ታሪክ እንደግማለን እያሉ አጣዬ ላይ በአደባባይ የሚገሉ ሰዎች እየፈራን ያሉ። የአባቶቻችሁ ታሪክ ምንድን ነው? የሚያኮራ ታሪክ ነው ወይ? ግድያ ከሆነ ሙስሊም የሚያደርገው ክርስቲያን አያኮራም። በውይይት መፈታት የሚገባው ነገር በጦርነት የሚደረግ ምንም አያኮራም። እኔ በግድያ አላምንም። ገዳይ ከመጣ ግን ለመከላከል ግድያ ትሞክራለህ፣ ጦርነት ይከፈታል። ያኔ ጦርነት ከተከፈተ ማብቂያ የለውም፣ ማብቂያ የለውም። አሁን ትግራይ በአጭር ጊዜ እንጨርሳለን ብለው እስካሁን ድረስ በጦርነት የሚፈታ መፍትሄ አይደለም። እብን ተዋጊዎች ቢጨርሱ ራሱ ቂም በቀሉ ከትግራይ ተወላጅ የሚሆን ከትግራይ ወዳጆች ከልባቸው አይጠፋም። ስለዚህ አገር ሰላም የለም ማለት ነው። ይህ በጦርነትና በመገፋፋት አንዱ አንዱን በመግደል የሚደረግ ያለው ሩጫ የትም አያደርሰንም። እኛ የራሳችን አገር እያጠበብን እንሄዳለን እንጂ ይሄ ማህበረሰቡ ቆም ብሎ ሊያስብበት ይገባል። መንግስትም ትልቅ ስህተት ነው የሰራው። በምርጫ ማግስት በምርጫ ዋዜማ እንዲህ አይነቱ ጥፋት ማጥፋት ምናልባት ምርጫ እንደሌለ ሊያሳየን ካልሆነ በስተቀር ምርጫ የሚባል ለይስሙላ ነው እንጂ ይኖራል ብዬ አልገምትም። እንደዛ ካልሆነ በስተቀር ምርጫ የተቃረበበት ሰው እሽሩሩ ይላል፣ የሆነ ነገር እየሰጠ ያባብላል እንጂ እንዲህ አይነቱ ጥፋት አያጠፋም። ግን ምርጫ እንደሌለ ካሁኑ እየነገረን ነው። ቢኖርም fake ምርጫ ነው የሚሆነው። መጀመሪያውኑ ተወዳዳሪዎችና ተፎካካሪዎች እስር ቤት ከተህ ግማሾቹ ፓርቲያቸው አፍርሰህ የሚደረገው ምርጫ ይሄ ሽወዳ ነው እንጂ ምርጫ አይባልም። እና አመሰግናለሁኝ። አላህ ስብሐነሁ ወተዓላ ሀገራችን ሰላም ያድርግልን።
በጣም ነው
አላህ ስብሐነሁ ወተዓላ ያምጣልን፣ ያስማማን፣ ያቀራርበን ነው የምለው ኢንሻአላህ።
በጣም ነው የማመሰግነው ኡስታዝ። እስቲ እንግዲህ በመጨረሻ ፕሮግራማችንን ወደ ማገባደድ እየሄድን ነው። እንግዲህ ለአባ ሰረቀ ብርሃን እድሉን ልስጥና የሚያስተላልፉት መልእክት ካለ አባ ሰረቀ ብርሃን ትላንትና ለተጎዱት የሙስሊሞች እና እንደዚሁም ደግሞ ለመላ ኢትዮጵያ ሕዝብ የሚያስተላልፉት መልእክት ካለ በዚሁ እድሉን ልስጦት።
እጅግ አመሰግናለሁ። አጭር መልእክት ነው ያለኝ መጠቃለያ ስለሆነ፣ አንደኛው እንደተባለው በትናንትናው ዕለት ሳያስቡበት፣ ሳያስቡት፣ ሳያስተነትኑት እንደተባለው ጦማቸው የአምላካቸውን መንገድ ተከትለው ያሉትን በሕጉና በስርዓታቸው እናፈጥራለን ብለው በዚሁ ለመሰባሰብ ሲያስቡት ድንገት እንዲህ አይነት ችግር ለገጠመባቸው፣ አካላቸው ለጎደለ፣ ለወደቁ፣ ለተሰበሩት፣ የህሊና ስብራትም ለደረሰባቸው ሙስሊም ወንድሞቼና እህቶቼ እግዚአብሔር አምላክ መጠገንን ፈውስን እንዲሰጣቸው እመኛለሁ። ከዚህም በተጨማሪ ይሄ ጅማሬ ወዴት እየሄደ እንደሆነ በማየት ሰላማዊ በሆነ መንገድ ዓላማቸውን፣ ፍላጎታቸውን በሚገባ የሃይማኖት መንገድ መርህ በሚፈቅድላቸው በራሳቸው ሃይማኖት ማለት ነው ትግላቸውን በሰላማዊ መንገድ መቀጠል እንደሚችሉ እና ሁላችንም ደግሞ ማንም እዛ ኢትዮጵያ ያለ ብሔር ብሔረሰብ በእንዲህ አይነት በትናንትናው በተደረገ የድጋፍ ጥሩ አደረክ የሚል ክርስቲያን አለ ብዬ አላምንም እና ከጎናቸው ለነፃነታቸው፣ ለእምነታቸው ሰላማዊ በሆነ ነገር በሚያደርጉት እንደ ራሳችን እምነትና ራሳችንን በሰላም እንድናከብር በሰላም እንድናመልክ አምላካችን እንደምንመኘው ሁሉ እነሱም በዚህ አይነት እንዲያከብሩ መልካም ምኞቴንና ምክሬን ለግሳለሁ። ይህም በተጨማሪም በተለይ ደግሞ ይህንን ውለው ማፍጠር ያጡ የእስልምና እምነት ቤተሰብ ለሆኑ አባቶች፣ እናቶች፣ የትግራይ ተወላጆች ሙስሊም ወገኖቻችን በአሁኑ ጊዜ እንደ አዲስ አበባ እንደ ሌሎች ያሉት እስልምና እምነት እንዲሁ እንኳ ውለው አብረው ከልጆቻቸው ከቤተሰቦቻቸው ማፍጠር ያልቻሉበት፣ የሚላስ የሚቀመስ የሌላቸው፣ በየበዓቱ በየፍርክታው በስንት መከራ እንዳሉ ሙስሊም ማህበረሰብ በጠቅላላ በየትም ዓለም ያለ እንዲያስባቸው፣ በእውነት ቢያስባቸው መልካም ነው ብዬ አስባለሁ። በአጠቃላይም ደግሞ ሁላችንም የኢትዮጵያ ሕዝብ ከዚህ መማር አለብን ብዬ አምናለሁ። ልንማር ይገባል። ወዴት እየሄድን እንደሆነ በተለይ በእውነት እኔ በኢትዮጵያ የሃይማኖት ተቋማት አለ፣ የሃይማኖት አባቶች አሉን ብዬ ለመናገር በጣም እየከበደኝ ነው። ዝሮ ዝሮ ግን የሉም ማለትም ስለማይቻል አንደበታቸውን የዘጉ ዝም ብለው የሚያዩ አባቶች በሁሉም ቤተ እምነቶች አሉ። Enough is enough ብለው ድምፃቸውን አሰምተው ይህንን ኃላፊነት በመውሰድ መንግስት ነው ባልለውም ያለውን እየመራ ያለውን አካል ቆም ብሎ ራሱን እንዲፈትሽ ድምፃቸውን ሊያሰሙ ይገባል። የሰላም አምባሳደሮች ሊሆኑ ይገባል። ሁላችንም እዛች content በዚያች አካባቢ ያለን ለሰላም እንድንቆም፣ ህዝቡም በሰላም እንዲቆም፣ ለሰላም ዘብ እንዲሆን እንዲቆም እየተመኘው፣ ይህን ደግሞ በጾም ያሉ ወንድሞቼ ደግሞ ሁላችሁ ህዝበ ሙስሊሙም ይህንን ወርሃ ጾሙም በሰላም በድል በተመኙትና በሚያዘው ፈጽመው ጾሙን ለማበርከት እንዲያበቃቸውም ጸሎቴ እንደሆነ በዚህ እግረ መንገድ እመኛለሁ እና ለሁሉም ሰላም ለሁሉም ፍቅርና ሰላም ያውርድልን ማለት ይፈልጋል።
በጣም ነው የማመሰግነው። ቀሲስ ሳሙኤል 2 ደቂቃ ልስጦት፣ የሚያስተላልፉት በመጨረሻ አለ?
በጣም ጥሩ፣ እግዚአብሔር ይስጥልን። በእውነቱ በሀገራችን በሚሆነው ነገር እንደዚህ በየወቅቱ ሀሳባችሁን ስጡ ብላችሁ ይህን ፕሮግራም እንደዚህ አይነት ተመሳሳይ ፕሮግራም አምጥታችሁ ከነዚህ ከሃይማኖት አባቶች እና መሪዎች ጋር እንደዚህ ስላቀረባችሁኝ የተሰማኝን ደስታና አክብሮት ልገልጽላችሁ እወዳለሁ። በዛውም በመቀጠል ትላንትና ፈተና ውስጥ የገባችሁ የሙስሊም ወንድሞቻችን መንፈሳዊ ጥንካሬያችሁ ሊቀጥል ይገባል። አገራዊ ፍቅራችሁ ሊቀጥል ይገባል። አንድነታችሁ መቀጠል አለበት እንጂ በሀገራችሁም ይሁን በእርስ በእርስ አብሮ በመኖር ተስፋ ልትቆርጡ አይገባም። ሁላችንም ሰላም ፈላጊዎች ነን። ሁላችንም ፍቅር ፈላጊዎች ነን። ለሁላችን የማይሆን ደግሞ ለሁላችን ነፃነት፣ በነፃነት ለማምለክ፣ በነፃነት የራሳችንን ነገር ለማንቀሳቀስ የማትመች የሆነ አገር ደግሞ እኛው ራሳችን ነን እንድትመች እንደነዚህ አይነት መከራዎች ከዚህ ውስጥ ወጥታ ሀገሪቷ ለሁሉ የተመቸች እንድትሆን ደግሞ አስተዋጽኦ ማድረግ ያለብን። ስለዚህ አገራችንን እንወዳታለን ሁላችንም። ያልተስተካከሉ ብዙ ነገሮች አሉ። መስተካከል የሚገባቸው ብዙ ነገሮች አሉ። ባገኘን አጋጣሚ አንድ ላይ ቆመን የተበላሸውን ነገር በጋራ ማስተካከል መቻል አለብን። ያቺ ሀገር ለሁላችን እንድትሆን በሃይማኖትም በብሔር ብሔረሰቦችም በሰብአዊ መብትም ክብርም አንጻር አብረን ነው በጋራ ማስተካከል ያለብንና አሁን እዚህ የወጣነው እምነት ሳይገድበን እናንተ ላይ የተደረገው ነገር ኢፍትሐዊ ነገር ስለሆነ ለዚህ ኢፍትሐዊ ነገር ደግሞ አብረን እናወግዛለን። የእናንተ ድምጽ ብቻ አይደለም፣ የሁላችንም ድምጽ ነው። የታሰሩ ወንድሞችም የተጎዱ ወንድሞችም አሉ። እነሱን አብራችሁ ልትጠይቋቸው ይገባል። ከዛም ቀጥሎ ደግሞ ጾማችሁን በሰላም ፈታችሁ በፍቅር ፈታችሁ ደግሞ ራመዳኑ በጥሩ ሁኔታ ይሄን በሚክስ ሁኔታ መንፈሳዊ ነገራችሁ የተጎዳውን በሚክስ ሁኔታ በጥሩ ሁኔታ ጾማችሁን እንድትጨርሱ ምኞቴ ነው። ለዛም ደግሞ እግዚአብሔር እንዲያደርሳችሁ ተስፋ አደርጋለሁ። አገሪቷም ደግሞ የሁሉ የሃይማኖቶች ደሴትም ሆና የማያምን ሰው እንኳን ካለ አስተሳሰቡ መከበር መቻል ያለባት ሀገር ሆና ለእድገት በየጊዜው ከጦርነት ከረሃብ ወጥታ የተሻለች ሀገር እንድትሆን፣ እንደገናም ለብሔር ብሔረሰቦች አንዱ እኔ ነኝ ሀገር ጠፍጥፌ የሰራሁት፣ በእኔ ልክና ቁመት ነው የተሰራው የሚለው ቀርቶ የሁሉም እኩል ሃይማኖት እንደው የብሔሮች ሁሉም እኩል፣ የሰው ልጅ ሁሉ እኩል እንደሆነና እኩልነቱ ደግሞ representation ኑ ውክልናው ስለ ኢትዮጵያ ሲባል የአንድ አካባቢ ብቻ ሳይሆን የሁሉም ያለበት ሆኖ ትክክለኛ እንደተባለችው ኢትዮጵያ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ባህሉንም ቋንቋውንም ሁሉንም አክብራ የምትሄድ ሀገር የሁሉ የምትመች ሀገር እንድትሆን በሚደረገው ሚና የራሳችንን ድርሻ ተወጥተን የተካሄደ ያለውም ጦርነት እንዲቆም፣ ምሁራኖቻችን እርስ በእርስ ቁጭ ብለው ተወያይተው ችግሮቻቸውን መፍታት እንዲችሉ፣ ሀገራችን ያላትን ሀብት በብድር የምታገኘው እንደገና ለጦርነትና ለእርስ በእርስ ግጭት እያዋለች ከምታባክን የተሻለ ቁጭ ተብሎ ተወያይተው ያንን በችግርም ካለ በጋራ እየፈቱ የሚካሄድበትና ለሀገሪቷ እድገት የሚመጣበት እንዲሆን የሁላችንም ምኞት ነው። እግዚአብሔር ሕዝባችንና ሀገራችንን ይጠብቅ። አመሰግናለሁ። እግዚአብሔር ይስጥልን።
በጣም ነው የማመሰግነው ቀሲስ በላይ። ይሰማል?
ይሰማል። አዎ።
Okay። በጣም ነው የማመሰግነው እንግዲህ ቀሲስ ሳሙኤል፣ እንደዚሁም ደግሞ ሁሉም የሃይማኖት አባቶች የሆናችሁት አባ ሰረቀ ብርሃን፣ ኡስታዝ አብዱልአዚዝ፣ እንደዚሁም ደግሞ ፓስተር ተመስገን በኦኤምኤን እና እንደዚሁም ደግሞ በውድ ተመልካቾቻችን ስም በዛሬ ዕለት ተገኝታችሁ ሰፊ ሀሳብ እና እንደዚሁም ደግሞ ገንቢ ሀሳብ ስለሰጣችሁን ከልብ እናመሰግናለን። እንግዲህ በሌላ ፕሮግራም እስከምንገናኝ እኔ በዚሁ እሰናበታችኋለሁ። Horaa bulaa እላችኋለሁ። እንግዲህ ክቡራን ተመልካቾቻችን፣ ከሃይማኖት አባቶች ከሆኑት አባ ሰረቀ ብርሃን እንደዚሁም ደግሞ ኡስታዝ አብዱልአዚዝ አሚን እና ቀሲስ ሳሙኤል ጀቤሳና እንደዚሁም ደግሞ ፓስተር ተመስገን ደብሱ ጋር የብልጽግና ጣልቃ ገብነትና እንደዚሁም ደግሞ የሃይማኖት እኩልነት በኢትዮጵያ በሚለው ርዕስ ስንወያይ የነበረውን ፕሮግራማችንን በዚህ ቋጨን። በመስተንግዶ አብሬያችሁ የነበርኩት እኔ ሀሲያ መሐመድ ነኝ። እንደዚሁም ደግሞ በካሜራ ባለሙያነትና editing ማህዲ ጁኔዲ ነው አብሮኝ የነበረው። እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ኦኤምኤን የሁሉም የብሔር ብሔረሰቦችና የጭቁኖች ድምፅ ነው። Horaa bulaa።